ኢማን ጀባ በረካ ጀባ ምቀኛሽ ገደል ይግባ። አንቺም ሁኝ ባላጀባ ባላበባ። ቢስሚላህ እንግዲህ ያፈጠጠም ያገጠጠም አያገኝሽ። ቢስሚላህ ረህማን ረሂም። የነካሽውም የዳበሽውም በሙሀባሽ ይበጅ። ቡናሽን ደግሞ ጣዝማ አላህ አድርገው ለመድኃኒት የሚፈለግ በነጫው ላይ ሆነበት በጥቁረ በላህ ቁርመኛው ሻርቆ ጨንገር አባላፋ ባናቱ የሚደፋ እሜቴ ራሂሉ የቃሉ ቁጥም መጀን በገት ይሁንበት በሂጅራ ጌታ ይዘነዋል። እንግዲህ አገሩን ሁሉ አማን አላህ አድርገው። ውሎ የጠፋው እንግዲህ ሴትና ጀበና የተዋለ ነው። ይህን ሴትና ጀበናን ባልና ሚስትን እንግዲህ ስትር አድርጎ የሚያመጣ ከራማ አላህ ያምጣ። ይህንንም ሰው እንግዲህ ውሉን አላህ ይግለጥለት። በልቶ የሚያበላ አላህ አድርጎ። ይህን መንግስት እንግዲህ ጣጣው አልቋል። እንግዲህ ቃሉን የነካ የለውም በረካ ይባላል። እዛው ድረስ የማይመለስ አላህ ለሸን አቃምሸን ወራሪን አስወራሪን ድግምተኛ መተተኛን የበሬ ጅራ ቆማጭን አላህ የያዝልሽ። እዛው ድረስ ደግሞ ያቀፍሽውም ያጠመርሽውም በሙሀባሽ ይበል። አራቱንም ከንፈርሽን አላህ አጣፍጠው። ነቢ መጀን እንዲያው እድልድዩ ቁጥር መጀን እንዲያው ብስሚላህ ፈላጊሽ ይብዛ፣ አንቺም ተገኚ የኔም ዕጣ ይውጣ። አልተገደርሽ እንዲሁ አላህ ይገድርሽ። ተገድረሽ እንዲሁ ደግሞ ተገድረሽ እንዲሁ ደግሞ ሸሆቹ መጀን ባልሽ እንዲመታ አላህ ያድርግልሽ። ታዛዥና ተገዥ አላህ ያድርግልሽ። ተኩሰሽ የማትስች አላህ ያድርግሽ። ባልሽ ደግሞ ተጫማሽ ብረት አላህ ያድርግልሽ። እናትዋ ምን ባልሽ እንኳ ይህን ረከቦት የምትይበት ከራማ የምትይበት ከራማ ያሽ ብለናል። ዛሬ ያሽ ብቻ ብለናል። ቢስሚላህ ረህማን ረሂም። የተኮሽው ማይክል ከራማሽን ብዙ ጭንቅላትሽ ላይ ከራማ እንግዲህ እንደው ባጠር ሻባብ ቀብተናል። ኑሩን አላህ ይቀባሽ። በሸሆላ ላይ ይሁንበት፣ ባበየ ሐሚድ ይሁንበት። ዛሬ እንደው ርዝቅሽ እንደው ታላህ ከረቂት ይፈንዳ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የህይወቴ ቲዩብ ተከታታዮች በሙሉ ሰላም እንደምናላችሁ። እኔ በጣም ደህና ነኝ። እንግዲህ ዛሬ እንደዚህ ፏ ብትን ብለን መጥተናል። የቡና ወግ በሚል ፕሮግራም ነው የመጣነው። ያው እኛ በየአካባቢያችን ወይም በየመንደራችን በየምንኖርበት አካባቢ እንግዲህ የምታዩን የተለያየ አካባቢ ነው የምንኖረው። ቡና እንዴት ነው የሚጠጣው የሚለውን እናቶቻችን እንዴት ነው የሚያደርጉት የሚለውን እንደየአካባቢያችን እንደየአስተዳደጋችን እናወራለን፣ እንጫወታለን። አብራችን ቆዩ። እንግዲህ መጀመሪያ የቡና ቁርስ አለ። ዳቦ ነጮ እንትን በይና ማለት ነው። መጀመሪያ ቡና አንቺ ውስጥ ቡና እንትን እንላለን። ይሰማ ይሁን ግን ሰማ አምሳ ስታወሩ ጥፍት ያላችሁ። ያው እንግዲህ እኔ በወሎ ባህል መጥቻለሁ፣ ወሎዬ መስያለሁ ማለት ነው። የቡና ቁርስ የፈንዲሻ እንግዲህ የቡና ቁርስ አንሱ። ቆረስ አድርጉት አይገልም። እሺ ፈንዲሻ ይቀራል። ደራረኩባቸው ይቅርታ። ያው ጎብደድ ብሎ ማስያዝ ባህላችን ነው፣ ኢትዮጵያዊ ባህላችን ማለት ነው።
Thank you.
Welcome. Thank you ማማ።
እግዚአብሔር ይስጥልኝ።
እና እንግዲህ ኑ ቡና እንጠጣ። ማን ነው የሚመርቀው? መጀመሪያ ይመረቃል። አወል ጀባ፣ ቀሃ ጀባ፣ አማን ጀባ።
አሜን አሜን።
እንዴ ለታሪክ ይቀመጥ። እንደመርቁ ጀባ እያልኩኝ አሜን።
እና አወል ጀባ የሚለው እኮ መራቂ እኮ
እና አወል ጀባ ተብሎ እኮ ነው የሚመረቀው።
አወል ጀባ።
አወል ጀባ ስል አማን ጀባ፣ በረካ ጀባ ብለሽ ትመርቂ ጀምረሽ።
እውነትም ባህላችን ነው።
ሰላም ያርከን፣ ሰላም አሳድረን፣ ክፉን አርቅልን፣
አሜን አሜን አሜን።
ደጉ ደጉን አቅርብልን፣ የታመመ ማርልን፣ የታሰረን ፍታልን፣ አናግሮ አናጋሪን ያዝልን፣ ሀገራችንን ሰላም ያድርግልን። አንቺም ሰላምሽን ያሰብሽን የተመኘሽን ይስጥሽ። ሁላችሁ በአገራችን ሰላም ያደርግልን። ከሰላም ነው ሁሉ ነገር የሚገኘውና ሰላም ያደርግልን። ያሰባችሁት የተመኛችሁት ይሙላላችሁ።
አሜን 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 አሜን። እንደዚህ።
እኔ ግን አልችልም ነው።
አመሰግናለሁ።
አንቺ እግዚአብሔር ያሰብሽውን ያሳካልሽ፣ ልጅሽን አሳድጎ ለቁም ነገር ያብቃልሽ። እናት አባትሽን ቤተሰቦችሽን በሰላም ይጠብቅልሽ።
አሚን።
በተረፈው አላህም ላበት
አሚን።
አሜን።
ከሁሉ ነገር ሰላም ሰላም ሲኖር ሁሉ ነገር አለ።
አሚን።
ሀገራችን ኢትዮጵያ ሰላም ያርግልን።
ያው ጀበና እንዳትጠብቁ። ጀበናው ያው ለቲፎዞ ነው የተቀመጠው፣ ተሰብራለች። እሷም አትታይም ለነገሩ። አለ ቡና አለ።
አንድ የታመመች እህት አለችን። እሷንም አላህ ይማርልን። መጥፎ የእንቅልፍ በሽታ ይዟታል። ተኝታም ተነስታም እንቅልፍ ነው። አሁንም ተኝታ አልተኛውም ነው።
ተነስታ
እንግዲያው ነቃ ነቃ አድርጎ ስራዋንም ይክፈትላት። ስራ አላት፣ ግን በመኝቷ ልትባረር ነው።
አዎ አትባረርም።
አትባረርም። ሰውየው እንቅልፍ ይወዳል አሉ።
እረፍት ነው።
ችግር የለውም። አላህ እንግዲያው ያንቃት። እንቃት ጥሩ ነው፣ ግን እኛ ነቅተን ምንም አላረግንም።
አሚን ያ ረብል ዓለሚን።
አሚን። ፋቲሃ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም ማሊኪ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን።
አሚን።
ሰደቡኛ እንደ ጉድ ተከፋፍቼ
ለመራቂ ነው መጀመሪያ የሚሰጠው እንደ ባህላችን።
ሲሰል ድረስ እኮ በጣም ተምነዝ አንቺ እሷ አስተናጋጅ እያለች አንቺ በጣም ችግር የለውም።
እና ወደቀባት እኮ
ክትፎሽ ጉዳች ያሉት ገሸልጭ እንዴ ወይ ቪዲዮ እኮ አሁን በማስረጃ አላደረግሽም ብትይም እኮ ይሄዳል እኮ ኢትዮጵያ። እሷ ላይ ገሸልጭ በሌላ ነገር ራሱ ወደሻል።
ያው እንግዲህ ቡናችንን ፉት እያልን የልባችንን ወይም አስተዳደጋችንን እናወራለን ማለት ነው። እንግዲህ ቡና ያው ከራሴ ልጀምር። እንግዲህ እናቶቻችን ሲጠጡ ጎረቤት ተጠራርተው በቃ እንደዚህ ሰውም እያሙ ቢሆን ያው ሰው ሲሰበሰብ
ማለት የትውልድ አካባቢሽ ማለት
አዎ፣ በትውልድ አካባቢ አሁን እንደዚህ ቡና ይፈላል፣ ጎረቤት ይጠራራል።
ነው ማለት ንገሪያቸው ለማ
ሀገሬ ደሴ ነው፣ ወሎ ነው። ያው እንግዲህ ያደግኩት ደሴ ከተማ ወጣ ብላ በምትገኝ የገጠር ቀበሌ ገራዶ በምትባል ቦታ ነው። እዛ አካባቢ ደግሞ ስናድግ ያው እናቶቻችን ቡና አፍልተው ጎረቤት ተጠራርተው ተሰባስበው እየሳቁ እየተጫወቱ የሆድ ሆዳቸውን እያዩ ማለት ነው። ያው ችግር የለውም እንደዛ ነው የሚጠጡት ቡና ማለት ነው። ባህላችን እንደዚህ ነው። ያው የዛሬውን አላውቅም በእርግጥ አሁን ያደግንበት አሁን ሰው ከፍቷል።
ኧረ ያው ነው ባህል ባህል ነው።
ቢሆንም
እኔ እንጃ ሰው ያኔ ጎረቤት ለጎረቤት ተፈራርቷል ማለት ትችያለሽ። የምር እውነቴን ነው። ካለንበት አንጻር አኳያ
አሁን በዚህ በጦርነቱ እንጂ ባህል
እኮ ባህል የማይቀየር ባህል አለን እኛ፣ ምርጥ ባህል አለን የኛም የራሳችን የሆነ ማለት ነው።
ባህል አይለወጥም። ግን እኔ አሁን ቅር የተሰኘሁበት ባህል አለ። ምን መሰለሽ፣ ስለ ቡና ስታነሺ አሁን እኔ ተወልጄ ያደግኩበት አዲስ አበባ ቢሆንም ያው እኛ መንደር ውስጥ ስንኖር አንዱ ቤት ከአንዱ ቤት ከአንዱ ቤት ማለት ስለ አዲስ አበባ ታውቃላችሁ፣ የተላጠፈ የዚህ ቤት እና የዛ ቤት ግድግዳ አንድ ሆኖ ብንኖርም አሁን መንግስት ከተማችንን ለማሳደግ ብሎ ለልማት ይፈለጋል ብሎ ሰፈራችንን አፍርሶ በየኮንዶሚኒየሙ ሲያስገባን ነዋሪውን አንድ ላይ አላደረገውም።
ሰማ ስለሌለ
አንዱን ከዛኛው ሰፈር አንዱን አድርጎ ሰው አይተዋወቅም። አሁን ሁሉም ሰው በየቤቱ ነው። ቤተሰቦቼ በሚነግሩኝ ሰዓት እውነቴ ነው፣ አይተዋወቁም። ጎረቤት መሆኑን ነው እንጂ ሁሉም በሩን ዘግቶ ነው የሚኖረው። ይሄ አብሮ የመኖር ባህላችን እየመነመነ ነው መሆን አልነበረበትም።
እየመነመነ መጣ።
ገብቶሻል? አንድ ላይ የተነሳው ሰው አንድ ላይ ቢሆን ነዋሪነቱ ማህበራዊ ኑሮ አለ፣ እድር አለ፣ የሴቱ የወንዱ የመቅርበ የሀዘኑ አሁን አልተገናኙም። በጣም ማለት አንቺ ሰዎች ትፈልጊና ሰው ፊት ካልሰጠሽ በራት ታንኳኪ። በጣም ችግር አለ። ብቻ ይሄ ባህላችን መጥፋት የሌለው ባህላችን ቢኖር ይሄ ነው አንዱ አብሮ የመኖር ባህላችን ማለት ነው።
አብረንም እንዳንኖር ነው የበታተኑ።
አዎ ይሄ ነገር እኛ ስናድግ አስተዳደጋችን ባህላችንም ቢሆን አብረን ስቀን ተጫውተን ያለውን በልተን ቢኖር በልተው ተካፍለው ባይኖር ደግሞ ስቀው ተጫውተው መለያየት ነው የለመድነው። አሁን እንዳልሽው አሁን አሁን ሰው የመራራቅ ባህሪ ያለው ሰው እየተራራቀ ነው። ከአንዳንድ ቦታ ነው እንጂ ገጠር ምናልባት ገጠር አካባቢ ይሄን የምታገኘው።
አዎ ምን እንደምልሽ ታውቂያለሽ? አሁን በፊት እኛ ባደግንበት ሰዓት እናታችን ወይ አባታችን ቤተሰብ ሳይውሉ ለጎረቤት ጥለውን አድገው የእነሱን ኃላፊነት ባይሰጧቸው እኛ ስናጠፋ ያ ተቆጥቶች ነው። አሁን ግን ሰው የለም እንደዛ። እኛ ገና ልናጠፋ ስንል ጎረቤት ነው ብለሽ አሁን ቤተሰብሽን አይደለም የምታየው፣ አጠገብሽ ያለውን ጎረቤት አይተሽ ነው የምትፈሪው። እንደ አባትሽ፣ እንደ እናትሽ፣ እንደ ታላቅ ትልልቆች ሲሆኑ እንደ ታላቅ እህትና ወንድሞችሽ አይተሽ። አሁን ግን ያ ባህል እየደበዘዘ ነው። ወዴት እየሄድን እንደሆነ አላውቅም። ሀገራችንን ብቻ ሰላም አድርጎልን ወደ ነበርንበት ማለት ብዙ ጎጂ ባህሎች አሉን። እነሱን መተው እየቻልን ጥሩ ጥሩዎቹን ማዳበር ነው ያለብን እንጂ ጥሩ መጥፋት የለበትም።
ትክክል። እስኪ ወደ ነፂ ልሂድ። ያው ለእኔ ነፂ ነሽ፣ ለተመልካቾቼ ደግሞ ስምሽን አስተዋውቂልኝ። ተወልደሽ ያደግሽበትን፣ አንቺስ ጋር እናንተስ ሀገር ያደግሽበት አካባቢ ቡና ceremony እንዴት ነው የምታሳልፉት? ያኔ ቤተሰቦችሽ እናትሽ ምናምን ማለት ነው።
Well እንግዲህ
ጮክ ብለሽ አውሪ ሰማ
እድሉን ስለሰጠሽኝ በመጀመሪያ በጣም አመሰግናለሁ። እኔ ስሜ ነጻነት ሸዋንግዛው ይባላል። ተወልጄ ያደግኩት ድሬዳዋ ፍቅር በሆነች ከተማ ነው። ያው እንግዲህ ድሬዳዋ በዓለም ላይ ትታወቃለች፣ የፍቅር ሀገር፣ የፍቅር ከተማ። በቃ ምን ልበላችሁ ድሬዳዋ ላይ ደስ የሚል ceremony አለ። አብሶ ቅዳሜ ቀን ለድሬዳዋ በጣም ለየት ያለች ቀን ናት እና በቃ ከአንዱ ቤት አንዱ ቤት ቡና ተጠራርቶ ይጠጣል። ቤተሰብ ያው እናቶቻችን ያው በእድሜያችን ደረጃ ቡና ይፈላል። ሁሉም በእድሜው ደረጃ መጥቶ ይጫወታል፣ ይወያያል። ያው ብቻ ፍቅር ነው የኛ የኢትዮጵያ ባህል ፍቅር ነው። ደስ የሚል ባህል አለን።
እናመሰግናለን። እሺ ወደ ፎዚ ልሄድ እና እንግዲህ ለተመልካቾቻችን ድምጽሽን ከፍ አድርገሽ መጀመሪያ ስምሽን፣ ተወልደሽ ያደግሽበትም፣ ከዛ እንግዲህ በየአካባቢያችሁ የቡና ceremony እንዴት ነው የምታሳልፉት? ይችን ደግሞ ለተመልካቾቻችን ያው በእርግጥ ኢትዮጵያዊነታችን እንደመሆናችን በሁሉም ቦታ እንደዚህ ቡና ሲጠጣ ሰው በዛ ሲል እኮ ድምቅ ነው የሚለው። የምር ያን ለምደሽ ደግሞ የሆነ ቀን ብቻሽን ስትሆኒ እንደጠጣሽ ሳይሆን ዝም ብሎ ጭር ነው የሚልብሽ። ብዙ ጊዜ እናቴ ምን ትላለች መሰለሽ፣ ቡና ስቆላ ብቻዋን ከሆነ የሚያጣጣኝ ሰው አምጣልኝ ትላለች፣ ገና እየቆላች ማለት ነው። የምር ይመጣላታል ሰው። እኔ አንዳንዴ እንደ ጠንቋይነት ነው እንደላለሁ፣ ስትቆላ ገና ሰው አምጣልኝ ትላለች፣ ትለምናለች እየቆላች ማለት ነው።
እውነት እኛ በእውነት እኛ ኢትዮጵያኖች ደስ የሚል ባህል አለን። ያው የዛሬም ባይሆን እግዚአብሔር ሰላሙን ያምጣልን፣ የድሯን ኢትዮጵያ ይመልስልን። እውነት ኢትዮጵያ ባህል በጣም ደስ ይላል፣ ባህላችን ማለት ነው። ደስ ይላል ሁሉ ነገራችን። እንኳን በሀገራችን አይደለም በሰው ሀገር እንኳን ባለን ነገር ቡና ስናፈላ ceremony ውን አቀራርበን ደስ በሚል ጨዋታ ምናምን እናሳልፋለን እና ደስ ይላል። ብቻ እግዚአብሔር ሰላም ያምጣው ነው የምለው።
አሜን።
እንዴት ነው የሚባለው? እስቲ
መጀመሪያ ስምሽን አስተዋውቂ ለአድማስ ተመልካቾቻችን፣ ከዛ የትውልድ ቦታሽን፣ ከዛ ደግሞ አይዞሽ ቀላል ነው።
ምንድን ነው የሚባለው? ኧረ ንገሪኝ።
አይዞሽ ደስ ያለሽን በይ፣ አውሪ ዝም ብለሽ ከመሀል ግቢ ዝም ብለሽ።
እንደምናመሻችሁ። አንድ አይነት ነው ከእኔና አንቺ ንግግር። አዎ እኔ ተወልጄ ያደግኩት አዲስ አበባ ነው። ያደግኩት ሀረር ነው። ጓደኛዬ እንዳለችው የጎረቤት ልጅ ጎረቤት ቀጥቶ የጎረቤት ልጅ ወንድማችን ሆኖ ለጎረቤት ተልከን ተላልከን ነው እኛ ያደግነው። አሁን ግን ጎረቤት ለጎረቤት የማይተያይበት ዘመን ሆኖ ባህላችን በመቀየሩ በጣም ነው ያዘንኩት። በተረፈ አገራችን ኢትዮጵያ ሰላም ሆና እንደ ድሮ ጎረቤት ለጎረቤት ተፋቅሮ እንዲኖር ነው እኔ የምመኘው። ይሄ ነው። ከዚህ በላይ እኔ ንግግር አልችልም።
ኧረ ስሜን ንገሪልኝ እንደሱ
ቃላት ምንም አይደለም የሚያገኛል።
ወደ ኢናስ ልሄድ ነው። ያው ስሟን ስላላስተዋወቀቻችሁ ያው ስሟን ታስተዋውቃለች መጀመሪያ። ያው እኔ እህቴ ናት አውቃለሁ፣ ግን ለእናንተ ስሟን ታስተዋውቃለች። ከዛ የቀራ ካለ ትጨምራለች ማለት ነው።
አዎ እኔ ስሜ ኢናስ ፌሰል እባላለሁ። ተወልጄ ያደግኩት ስሜ ኢናስ ፌሰል እባላለሁ። ተወልጄ ያደግኩት ምንድን ነው አዲስ አበባ ነው። የአዲስ አበባ ልጅ ነኝ። የጥቁር አንበሳ ሰፈር ልጅ ነኝ። የተክልዬ ልዩ ቦታው ማለት ነው። እና በቃ እንዳልኩሽ ነው። አሁን አልጠፋም እኮ አለ፣ ግን ሰው በአዲስ ቦታ እንደ አዲስ ሲሆን እንደመሰለሽ ሰው ጋር መግባባቱን በፊት አዲስ ተከራይ እንኳን ሰፈራችን ሲመጣ ቶሎ የመግባባት እንትን አለው። ይሄ የፎቅ ኑሮ የአፓርትማ ኑሮ እንደ ፈረንጅ እያደረገን ነው። በሩን ዘግቶ ነው የሚበላው። በሩን ዘግቶ በላም ጠጣም ተነሳም አታዩ። እሱ ካልጮኸ ማለት እሱ ለሰው እንዲያቅለት ካላደረገ የውስጡን የሚያውቅ ሰው የለም። ግን በፊት ግን በቡና ሰበብም በምንም ደህና አደርሽም ደህና ዋልሽም ሲባል የጎረቤቱን የምኑን ያያል። አሁን እኮ ልጁን እንኳን ለማጫወት እኮ ብትፈልጊ ኮንዶሚኒየም ስትኖሪ ፎቅ ላይ ቢሆን ወርደሽ ነው ልጅሽን እያየሽ። በፊት ግን ቀኑን ሙሉ የት እንደዋለ አታውቂም። ለምን አንቺ ባታይ ጎረቤት አለ እንደፈለገ ይሆናል። አሁን ኃላፊነት ለነገሩ እሱ ብቻም ሳይሆን ኃላፊነት የሚሰጥበትም ጊዜ አይደለም። ብዙ የሚያስፈሩ ነገሮች የመጡ ነው። አሁን በአሁን ሰዓት ልጅ ለአባት መጥተው የሚፈራበት፣ ለወንድም መጥተው ብዙ አይነት ነገር መጥቷል። በጣም ይሄ ባህላችን የሚያስጠላ ነገሮች እየመጡ ነው በሀገራችን። አጉል ዘመናዊነት ብዙ ነገር አምጥቶ እኛ አንዳንድ ጊዜ ከውጭ ሀገሮች ካደጉ ሀገሮች የምንቀስማቸው ዘመናዊነት ጥሩዎችም አሉ፣ መጥፎ ጉዳትም አላቸው። ለምን አሁን በሌላ ነገር ጥሩ ነገር ሲሆን አሁን በእንደዚህ በመጥፎ መጥፎ ነገር ሲመጣ ሰው እንኳን ለባዳ አይደለም ለራስ ቤተሰብ ጥሎ መሄድ ትፈርታለች እናት። ስለዚህ ለዛም ይመስለኛል። ግን ጥሩ ነገር ያምጣ። ዋናው ጸሎት ነው፣ ዱዓ ማድረግ ነው። አላህ እንግዲህ ጥሩ ነገር ያምጣልን፣
ወደ ነበረችበት እንድትመለስ
ሁላችንም ጸሎት እናደርጋለን።
አለብን። ምክንያቱም በዚህ ሰዓት ልጅ አባቷ ጋር ለመዋል እንኳን
እኮ ነው የምልሽ የማይተውበት እንኳን ለባዳ ጥለሽ አደራ ሰጥተሽ ልትሄጂ ነው።
እና ጊዜያችን በጣም ነው የተበላሸው። የምር አሁን አሁን ስናስበው
ከቀን ወደ ቀን የምትሰሚው ነገር የሚያስፈራ ነገር ነው።
የሚያስደስት ነገር እየሰማን አይደለም። ሲጀመርም ኢትዮጵያ ላይ ደስታ ርቋል፣ ከራቀ ቆይቷል። በቤትም ውስጥ ስትኖሪ በውጭም ወጣ ስትይ በጥቅሉ ወጥቶ መመለስ የለም። በአሁኑ ሰዓት ቤት ውስጥ ቁጭ ብለሽ በገዛ አባትሽ ሌላ ነገር ይደርስብሻል ማለት ነው።
አዎ
ፈርታን ያ መቼም ጎረቤትሽ ጋር ሲደርስ እኔም ጋር እንደሚያንኳኳ እርግጠኛ ነኝ። አንቺ
አንዳንዴ ምን አለ መሰለሽ በፊት ምን ይባላል የሩቅ ጠላት ታውቂያለሽ፣ ግን የሩቅን ጠላት መጠንቀቅ ትችያለሽ። የቅርብሽን ግን እንዴት ብለሽ ትጠነቀቂያለሽ? አታውቂውም። ሰው እንደ እንስሳ እየሆነ ነው። የተደቂቃ ስሜቱን መቆጣጠር አቅቶታል። አላህ ልብ ይስጠን። ወደ ጸሎት ክርስቲያኑ ወደ ቤተ ክርስቲያኑ፣ ሙስሊሙም ወደ ሙስሊሙ ሄዶ ዱዓ ማድረግ ነው ያለበት። ትንሽ ትልቁ ሳይል ጸሎት ያስፈልጋል። ወላሂ ዱዓ ነው ይህንን መመለስ የምንችለው።
አብሶ ዘረኝነት አያስፈልግም።
አያስፈልግም።
ዘረኝነት በጣም ጥንብ ነው፣ መጥፎ ነገር ነው።
ጥንብ ነው ብለዋል
ድሮ ሙስሊሙ፣ ክርስቲያኑ፣ አማራ፣ ኦሮሞ፣ ትግሬ ምናምን ተባብለን ኖረን አናውቅም። እውነት አሁን ላይ ግን በጣም ያስጠላል። ማለት ከዘረኝነት ምንም አይገኝም። ኢትዮጵያ አንድ ናት። በቃ ክርስቲያኑ፣ ሙስሊምም፣ አማራም፣ ትግሬም ማንም ትግሬ ሁሉም የራሱ ብሔርም ቢኖረው ግን ኢትዮጵያ አንድ ናት። ዘረኝነት አያስፈልግም።
መጀመሪያ ሰው በሰውነታችን አዎ፣ ከዛ እንደ ሀገር ደግሞ እንደ ኢትዮጵያዊነታችን ነው ማሰብ ያለብን እንጂ ሰው በሃይማኖቱ ማለት እምነት የግል ነው።
ሰው መሆን ይቀድማል።
ዘርም ማንም ፈርጥሮ የተወለደ የለም። ዘር መርጦ የተወለደ አለ፣ ሃይማኖት መርጦ የተወለደ አለ የለም። እኔ አሁን ይገርመኛል ኦሮሞ፣ አማራ፣ ትግሬ እያለ ሲባል አሁን እሺ አንድ ላይ በብሔር ብሔረሰቦች የተወለድ ነው እንዴት እንሆን? እውነቴ ነው። አንዳንድ ጊዜ እውነቴ ነው። የአዲስ አበባ ሰው ለምን አተከራከርም ምናምን ይላሉ ስለ ፖለቲካ።
እንደ ኧረ ይሉናል፣ አድማ ምቱ
እንዴት ይሆናል? እኛ የት ሰፈር ነሽ የቀበሌ ነሽ እያልን ነው እንጂ ያደግነው አንድ ቀን ምንድን ነው ብላ ለነገሩ ክፍለ ሀገሩን ብሎ አያውቅም እኮ።
የት ነው አዎ።
ግን አሁን በዚህ እኔ የክፍለ ሀገሩ ሰው ሳይሆን social media ስልካቸው ላይ ኢንተርኔት ስላለ ብቻ የሚጠቀሙ ሰዎች ናቸው የእንትን ጦርነት እያስነሱ የፖለቲካ የምንድን ነው ጦርነት አስነስተው እንደዚህ ኦሮሞ በዚህ ወጣ፣ ትግራይ እንደዚህ ሆነ፣ አማራ እንደዚህ ያለ አብሶ እኮ እሱን እኮ ነው የምልሽ።
አብሶ በስደት ዓለም
እነሱ እዛ ቁጭ ብለው የተደላደለ ኑሮ እየኖሩ እዛ ምስኪኑ ህዝቤን የሚያስጨፈጭፉትን አላህ ልብ ይስጣቸው።
አሚን አሚን።
ወላሂ አላህ ልብ ይስጣቸው።
አሚን።
የብዙ ሰው ደም ነገ እንትን ይላቸዋል፣ ይጠይቃቸዋል።
ይጠይቃቸዋል።
እነሱ መተው ጦር ሜዳ ይዘው to be continued ፊልም ነው።
እና ሚዲያ ያላችሁ ሰዎች ሚዲያችሁን ለጥሩ ነገር አልኩ ተጠቀሙበት፣ ለመልካም ነገር ተጠቀሙበት። በቃ እስቲ ኢትዮጵያዊነታችሁን አሳዩ።
ኦሮሜ፣ ትግሬ ምናምን እያላችሁ ማለት ነው ዘር ከምትሰብኩ ሚዲያችሁ ለደህና ነገር ባህላችሁን አስተዋውቁ። ኢትዮጵያ ማን እንደሆነች፣ ምን አይነት ሀገር እንደሆነች፣ ምን አይነት ባህል እንዳለን፣ ምን አይነት ፍቅር እንዳለን የድሯን ኢትዮጵያ እንዲመለስ ጸሎት አድርጉ፣ ዱዓ አድርጉ። ሚዲያችሁን ትልልቅ ሚዲያ ያላችሁ ሰዎች አብሶ በውጭ የምትኖሩ እህት ወንድሞቻችን ሚዲያችሁን ለደህና ነገር ተጠቀሙ። እንደኛም አረብ ሀገር ተሰዳችሁ ለምትሰሩ ልጆች ዘረኝነት አትስበኩ። ባላችሁ ነገር ፍቅርን፣ ሰላምን ስበኩ። ጥሩ ነገር፣ መልካም ነገር። ሚዲያ ዝም ብሎ የሚሰራበት ነገር አይደለም። በጣም ብዙ ነገር መስራት ትችላላችሁ። እውቀት እያላችሁ ግን እውቀታችሁን ዘረኝነት ላይ አታርጉት፣ ለመልካም ነገር አድርጉት።
እናመሰግናለን ነፂ።
እኔም በጣም አመሰግናለሁ።
አዎ እንግዲህ አንዳንድ ሚዲያ እንደዚህ ብዙ ሰው አሁን ሁሉም ሰው ሚዲያ ተጠቃሚ ነው። ግን ይህንን ሚዲያችንን ለጥሩ ነገር ብንጠቀምበት ሀገርም ትለወጣለች፣ ሰላሟም ይመለሳል። አሁን ብዙ ጊዜ ሀገር እየታመሰ ያለው በሚዲያ ነው። ዝም ብሎ አሁን እዚህ ጋር ሚዲያ ከስንት አንድ ነው እውነታውን የሚያወሩሽ፣ ፈልገሽ እሱም አይገኝም። ትክክለኛ ወሬ የሚያወሩት ደግሞ ተከታይ የላቸውም፣ ገዳፊ የላቸውም። እዛ ጋ እኛ ራሱ እየገደፍን ያለ ነው አገር የሚያባሉትን ስለ ሃይማኖት፣ ስለ ዘር የሚያወሩትን መጥፎ ነገር በሰው ቤት ገብተው የሚያመስሉት ነው የምንገድፈው የምንመለከተው እንትን የምንላቸው ማለት ነው። ግን ጥሩ ነገር ለመስራት የተነሳሱ ሚዲያዎችን ማንም ገዳፊ የላቸውም እና ጥሩ ነገር የሚሰሩ ሚዲያዎችን ብንገድፋቸው እኛ እነሱን ጥሩ ራዕይ እንዲሆኑ እነሱን ብንከተል አሪፍ ነው። እነዚህ ደግሞ ውሸት እየነዙ በየሚዲያው ይሄ ያልሆነውን ሆነ የሆነውን አልሆነም እያሉ ለሚያስተላልፉ ሚዲያዎችን እንደ ሽፋን እየተጠቀሙ አገር ለሚያባሉ፣ ሰውን ከሰው ለሚያባሉ፣ ህዝብን ለሚያተራምሱ ግዳፍ ባናደርግላቸው፣ እኛ እይታ ባንሰጣቸው፣ ባንመለከታቸው፣ ባንደግፋቸው እነሱ ማደግ አይችሉም። ይህን ነገር ደግሞ ይታረሙበታል፣ ገባሽ፣ ይመለሱበታል። እና ሁላችንም ጥሩ አርአያ ያላቸው ሚዲያዎች ብንከተል አሪፍ ነው እላለሁ። እኔም ከነፂ ላይ የምጨምረው ማለት ነው። እስኪ ጣል ጣል አድርግላችሁ።
አይደለም እኔ እኮ ቅድም ያል social media ስልክ ብቻ በእጃችን ስላለ ብቻ ዝም ብለን ከምንቀባጠር ደግሞ በብዙ ስለ ፖለቲካ የሚያወራው ስለ ዘር የሚያወራው እውቀት የለውም፣ በባዶ ነው አሉ ነው ደግሞ አሉ ነው ደግሞ አንድ ዜና ትሰሚያለሽ ከ10 ደቂቃ በኋላ ተጨምሮበት ተጨምሮበት የሆነ 10ኛ ሰው ጋር ሲደርስ የሚገርም ሆኖ ነው የምታገኘው።
እውቀት የለውም።
ብቻ በዛ ነገር ቪዲዮ መስራት ስላለባቸው ብቻ እየጨመሩ እንዴ እናንተ ሁሌ ሁሉም ቤተሰቦቻችሁ ውጪ ነው እንዴ ያሉት? ቤተሰብ አላችሁ እኮ እህት ወንድም ይኖራችኋል፣ እናት አባት አላችሁ። የሀገር ውስጥ ሀገራችሁ አይደለም እንዴ? ትላንት ጎረቤቶቻችሁ ያሳደጎቻችሁ ጎረቤት አይደሉም እንዴ? ለምን አታስቡም ስለ ሀገራችሁ? ሺ ጊዜ እኮ የውጭ ዜግነት እንኳን ቢሰጥ እናንተ ማናችሁ ብትባሉ ኢትዮጵያዊ ነን ነው የምትሉት፣ እንዳትረሱ። እንዴ ወረቀት ተሰጣችሁ እንጂ ማንነታችሁ ደማችሁ ከኢትዮጵያ ነው። እንዴ ሰው አገሩን ሲያሳድግ እኛ በታሪክ በምን ከዓለም አንደኛ በታሪክ የምንታወቅ አገር ግን አሁን ወደ ኋላ የቀረች ሀገር ቢኖር የኛ ሀገር ነው። ለምንድን ነው? ሎሬ ጊዜ አለን። ድሮዎቹ ሰሩና በእኛ ሰዓት ቆመ። ብዙ መስራት ሲቻል በ social media ብዙ ነገር ወላሂ እሷ እንዳለችው ብዙ ልጆች የሚሰሩ አሉ። እነሱ እይታ የላቸውም። እስቲ ጥሩ ስሩና እኛ እያየን እኮ ጥሩ ነገር ስታዩ ደስ ይላል። አሁን እኮ ብዙ ሰው አለ። ደግሞ አሁን በአሁን ሰዓት ሀገራችን ቴክኖሎጂ ተስፋፍቷል። በጣም 18 በታች ያሉ ልጆች ሁሉ ስልክ አለ እያዩ ነው። እነሱ ከኛ ምንድን ነው የሚማሩት? ስልክ ስላለን ብቻ ብዙ ነገር ጥሩ ነገር ቢያዩ እየተማሩ ይመጣሉ። መጥፎ ሲያዩ ደግሞ በመጥፎ እየቀጠሉ ነው የሚሄዱት። የእናንተ ልጆች ስላልሆኑ ነው፣ እህት ወንድማችሁ ስላልሆኑ ነው። ለእነዚህ ልጆችም እናስብ። ለነገ ለኢትዮጵያ እኛ ምን አስረከብናት? ነገ እኛ ስለ ኢትዮጵያ ምን አደረግ ነው? እነዛ አባቶቻችን ጥለው ያሳለፉትን እኛ ውድመን ሳይሆን እኛም ለሚቀጥለው ትውልድ ጥሩ ነገር አሳልፈን ለማለፍ እንሞክር። በዚህ ብትጠቀሙ፣ ለዚህ ጉዳይ ብትጠቀሙት፣ ኢንተርኔት ስላገኛችሁ ብቻ ስልክ ስላላችሁ ብቻ መጥፎ ነገር እያደረጋችሁ በመጥፎ ነገር እንጃ መልእክቶቻችሁ መጥፎ ባይሆኑ ጥሩ ነው። ጥሩ ነገር አድርጉ። እናንተም ለራሳችሁ ለሕሊና ጥሩ ነገር ታገኛላችሁ፣ ለሰውም ጥሩ ነገር ታስተምራላችሁ፣ ከጌታም ታገኙታላችሁ። ከሀገራችሁ ባይሆን ጥሩ ነገር የሰራ መቼም ወድቆ አይወድቅም በመጽሐፍ ቅዱስም በቁርአኑ። ስለዚህ ጥሩ ነገር እስቲ እናድርግ። እኛ ጥሩ ነገር አግኝተን ከሰው አናገኝ።
ከጌታ እንጠብቅ እስቲ። አንደኛ ሀገራችን እናሳድጋለን እንዴ፣ እኛ ማነን ብለን እኮ እስቲ ስንል ሀገራችን እንዲህ ያላት ብለን ስናወራ እስቲ ወደታች መሆኗን ነው። ላይ አሁን እንደ አውሮፓ እንዳሉ ሀገሮች ተሰደህ ከምትኖር አዳሜ ስለ ሀገርህን ለምን ከአውሮፓ ከተሰለፉት ሀገራት ለማድረግ አንሞክርም? ለምን በወሬ ብቻ ህዝቡ ከኛ ጭምር ከአረብ ሀገር አንስቶ እስከ አውሮፓ በባህር በምኑ በተሳካለት ነገር አድርጎ የሚሰደድ ብዙ ህዝብ አለ። ለምንድን ነው? ሀገራችን ወደ ኋላ ስለቀረች ነው። እኛ ሰርተን ለምንድን ነው አሁን እኛ ሰራ በትንሹም ሰራ በትልቁም ሰራ ሀገርህ ላይ invest አድርግ። የወሬ invest ከምታደርግ ጥሩ ነገር እያደረግ የፈጠራ ስራዎችን እየሰራ እኛ ሀገራችንን ካደጉት ሀገሮች ለምንድን ነው መካከል የማናረገው? ለምንድን ነው ኋላ የቀረ ነው? ስለዚህ ለምን አናስብም? ለምን ለማሳደግ እናንተ አድጋችሁ ሀገራችሁን አሳድጋችሁ እናንተ አድጋችሁ ተጠቅማችሁ ሌላውንም ጠቅማችሁ ጥሩ ስራ ሰርታችሁ ስማችሁን በጥሩ እንትን ይላል ያልፋል። ለምን እንደዚህ አንጠቀምበትም? ካልቻላችሁ ተውት፣ አትጠቀሙ። እንደ ማንኛውም እንደሚያይለፉ ግዴታ ስልክ ስላላችሁ ብቻ መጥፎ ነገር አታስተላልፉ። እውነት በጣም ነው። እኔ በአሁኑ ሰዓት እውነት ነው social media መግባት እየፈለኩ በጣም ነው የሚሰቀጥጠኝ። የሞተው ወገኔ ሳይሆን ቀርቶ አይደለም፣ እኔ ዘር ሳይኖረኝ ቀርቶ አይደለም እንደሌላው ግን እኔ ስለ ዘሬ ስከራከር የሌላው ዘርስ ማን ነው ከማን የሚያንሰው? በአላህ ዘንድ ኦሮሞ፣ ትግሬ፣ አማራ፣ አሜሪካ ብለዋል እንዴ? አላለም። ሰው ሰው ነው የተፈጠረው። ዘርን ኋላ ነው ያየ ነው። የሀገርን ዜጋ ሌላ ነው ያደረገው። ስለዚህ እናንተ በሰውነታችሁ እያመናችሁ ጥሩ ነገር ሰርታችሁ ለሕሊናም ለራሳችሁም ለወገናችሁም ለቤተሰቦቻችሁ ስማችሁ ሲዘከር ይኖራል። ጥሩ ነገር ለመስራት እንሞክር። ካልቻልን እንተው እንጂ መጥፎ ነገር አናስተላልፍ። እድሉን ስለሰጠሽ በጣም አመሰግናለሁ። በነገራችን ላይ እንደዚህ አይነት ነገር ሳወራ ወላሂ ስሜታዊ ነው የምሆነው። እኔ አልወድም፣ ስለ ታውቂያለሽ፣ ስለ ፖለቲካ ማለት እንዲህ ለማውራትም ሳይሆን እኔ የትኛውም comment ላይ ሰጥቼ በህይወት አላቅም። በምንም social media ስለ ፖለቲካ ስለምንም አውርቼ አላቅም፣ ማውራትም አልፈልግም። ስለ ሞቱ ወገኖችሽ ብትይኝ ለቅቄ አላቅም። ለምንድን ነው አማራውን ስለቅ አማራው ወገኔ ሳይሆን ቀርቶ አይደለም። ይቅርታ አድርግልኝ፣ ትግራይ በሞተው ወገኔ ነው። እኔ በኢትዮጵያዊነት የማምን ሰው ነኝ።
ሁላችንም አይደለም።
እኔ ትግሬ ሆኜ አይደለም። አማራም ነኝ፣ ኦሮሞም ነኝ፣ ያም ነኝ። እኔ ኢትዮጵያዊ ነኝ። በዚህ አምናለሁ። የግዴታ እኔ ትግራይ ስላልተወለድኩ ነው፣ የግዴታ ኦሮሞ ሀገር ስላልተወለድኩ ነው፣ አማራ ስላልተወለድኩ ነው አይደለም። ስለዚህ እኮ ገባኝ።
ሁሉም እኮ ዘር አለው
ሁላችንም
እኛ በአንድ ኢትዮጵያ ነው የምናምነው።
ጥሩ ስራ ሰርተን ለማለፍ እንሞክር። ባይሆን ለመጪው ትውልድ እኛ መንገድ እንኳን ብዙ ባንሰራ መንገድ ከፍተንለት እንሄዳለን። በመንገዱ እነሱ ይቀጥላሉ። ለምን እኛ መጥፎ ነገር እናስተላልፋለን? በቃ ጥሩ ነገር ማስተላለፍ ካልቻላችሁ ተውት። ለምን ሰው ይባላል? እስቲ አሁን በተወሰነች በ2 ዓመት ውስጥ ሀገራችን ምን ያህል ውድመት እንደደረሰባቸው፣ ንብረት ችግር የለውም ነገ እንሰራዋለን። የሞተውን ነፍስ እነዛ የሚያሰቅቅ ህጻናት ነገ አድገው ትልቅ ቦታ የሚደርሱ የእናት አባት እንባ፣ የሰው እንባ፣ የትልቁ የዛውንቱ እኔ እንጃ ብቻ የሁሉ ሰው እንባ አይቀፍም? ይቀፋል። ወላሂ እነዛ ይተካሉ አይተካም፣ ግን ምንም ማለት አይደለም። እነሱም በቃ አላህ ይማራቸው። ግን ከዚህ በኋላ ያለውን በዚህ ይብቃ ብለን እንነሳ እንጂ ከዚህ የበለጠ ደም እንዲፋሰስ አናድርግ። እባካችሁ ወላሂ ማንኛውም social media ላይ ያላችሁ እንደው ቢቻላችሁ ይሄንን ነገር ብታደርጉ ደስ ይለኛል። አመሰግናለሁ።
አመሰግናለሁ። እኔ በጣም ጥሩ መልእክት ነው ያስተላለፍሽው። ደስ የሚል መልእክት ነው። እንግዲህ መልእክታችንን አዳምጡልን እባካችሁ። የሚጨምረው እባካችሁ social media የምትጠቀሙ በተለይ ጥሩ ተከታይ ያላችሁ social media ለጥሩ ነገር እንጠቀምበት። ለጥሩ ነገር ብዙ የሚሰራ እኮ ሞልቷል፣ እንስራ። ዋናው በዛ በላው ወሰደው አመጣው እያልን በማይገባን ነገር ገንዘብ ለመለቃቀም ከምንሞክር በማናውቀው ነገር ከምንፈተፍት ጥሩ ነገር እየፈጠርን መስራት እንችላለን። እኛ ከሰራን ብዙ የሚሰራ ነገር አለ። ገና ብዙ ያልተሰራ ነገር አለ። ያንን ነገር ብንሰራበት ሁሉ ነገር ቴክኖሎጂ ተጠቃሚ ነው። ገባሽ? ይህ ነገር እየሰራንበት ብናድግ በጥሩ ነገር እኛም ገንዘብ ራሱ እየጣፈጠን የምንበላው በንጹህ ነገር ሰርተን ስናገኝ ነው። እና በዚህ የመጣ ነገር አልበላ ብሎ ይቅር እንጂ በመልካም ነገር እንስራበት። Social media ን መልካም ነገር እንጠቀምበት እላለሁ። እኔም እንግዲህ እስኪ ከዚህ ከስሜታዊነት ወጣ እንበልና ደግሞ ትንሽ ስለ ሴቶች እንጫወት። ያው ቡና ላይ ስለሆን እንግዲህ በኢትዮጵያ ሴት ልጅ ስትወልድ ያው እኛ ያው እኔ ወልጃለሁ፣ ነጽ ወልዳለሁ ያውቃለሁ
ነገር መጣ።
እና ያ እዛ ሀገር ስለወለድን አሁን ኢትዮጵያ እናቶቻችን ሲወልዱ እዛ ሀገር ምንም ነገር የለም። ያው አውቃለሁ፣ ሁላችንም ታውቃላችሁ። እናቶቻችን ሲወልዱ ያው እንዳይጎዱ የሚታጠኑት ነገር አለ። ገባሽ? እንደው ስለዛ አስመልክተን ትንሽ እንጫወት።
ያው እንግዲህ ሴት ልጅ ስትወልድ ማህፀኗ ይከፈታል ይባልና ጭስ አለ ማለት ነው አይደለ? ስትወልድ በስንተኛው ቀን ማለት ነው ትታጠናለች።
አዎ፣ በየሶስት ቀኑ እንደሚታጠን አውቃለሁ፣ ግን ምን እንደሆነ ከስንት ቀን ጀምሮ እንደው አላውቅም።
ግን
ያኔ ከስንተኛው ቀን ነው ግን በየሶስት ቀኑ ይታጠናል። የሆነ ጭስ ማለት ነው።
ጭስ ጥሩ ነው ለአራስ ክፍተት ያው ሲወልድ ክፍተት ስላለ ማለት ነው።
ማህፀኗ እንዳይከፈት መሰለኝ፣ ሰውነቷ እንዲሸፍነው
ያ ክፍተት እንትን እንዳይል ማለት ነው ትታጠናለች። ደስ ይላል ማለት ባህላችን ደስ ይላል። ያው
ደስ ይላል።
እኔ አልወለድኩም፣ ግን ለወለደ ሰዎች ብቻ ሳይሆን ለወጣቱ ቢሆን የማህፀናችን ውስጥ ያለውን ብዙ ቆሻሾች አለ አይደል? ስትወልድ የቀረውን ያወጣል ይላሉ። ይሄ የወይን ጭስ እነዚህ በከርቤ ማለት አሉ የሚታወቁ እነዚህ አሁን ከርቤ ድኝ ምናምን እነዚህ ከርቤ ለመድኃኒት መስሪያ ስለሚያገለግሉ በብዛት ከርቤ ይታጠናሉ። እነዚህ ሱዳኔዎችም ይጠቀሙበታል፣ ኢትዮጵያኖችም ያው የወይባ ጭስ ይታወቃል፣ ባህላችን ነው። ያንን ማህፀን ያጸዳል፣ ጥሩ ነው ይባላል። ለጤንነት አንድ እሱ፣ ሁለት ደግሞ የቆዳ ውበት አዎ የቆዳችንን ቆዳችን የተዘጋውን ቀዳዶቻችን ይከፍታል፣ ጽዳት ያደርጋል፣ ቆዳችን ይጠለላል።
የቆዳ ውበት ያመጣል። ፊትን ለማጽዳት ወይም ሰውነትን ለማጽዳት የተለያዩ ክሬሞችን፣ ኬሚካሎችን ነው የምንጠቀመው እና እነሱ ሲለቁ ፊታችን የመበላሸት ባህሪ ያለው።
ለዚህ ነው እኮ ቅቤ እየተቀባ
ግን አሁን ብዙ ጊዜ ማለት ነው ብዙ ጊዜ አሁን ሱዳኔዎች ወደ ሱዳኔዎች ልውሰዳችሁና ማለት ነው የራሳቸው የሚታጠኑበት ጉድጓድ አላቸው።
steam
ወይባ የሚታጠኑበት ማለት ነው። የሚለብሱት የራሳቸው እንትን አላቸው እና እንትን ይታፈናሉ በዚህ በላበቱ ማለት ነው። ይህ ሰውነታቸውን እንደዚህ እያሹት ነው። ከዛ ሰውነታቸው እንዳለ ጥርት ነው የሚለው እንትኑ ማለት ነው።
የተቀመመው ነገር
የተቀመመው ነገር የራሱ ጭሱም ከሙቀቱም ጋር ጭሱ ግን እንዴት እንደሚችሉት አላውቅም። ከሙቀቱም ጋር ጭሱ ማለት ነው እያላባቸው ሲሄድ ሰውነታቸው በራሱ ጊዜ ይድቦለበላል። እንደዚህ ያሹታል። የሆነ ጥቁር ነገር ደግሞ የሚያሹበት አላቸው።
ስሙ ጠፍቶኝ ነው አውቃለሁ። እኔም ታጥኜ አውቃለሁ።
እዚህ አለ እዚህ ሀገር አይደለም አረቦቹም ራሱ አንዳንድ ቤት እንደዚህ የ steam እንደዚህ የሚዘጋውን zipper
እንደዚህ ያደርጉታል።
እቻ አንዷ የለችም፣ እቻ አንዷ ጡቧ፣ እቻ አንዷ እንዲህ ትቀፈፍና ትወጣለች።
በሱ ያጨሷቸዋል።
ጉድጓድ ይሆናል።
ጉድጓድ ናት። አዎ።
እኛ ወይራ ነው የምንለው በስሙ፣ እነሱ ሌላ ነው።
ይገባል።
እሳት ያደርጉበታል፣ ይተውታል።
እሳት አድርገው እዛ ውስጥ ነው
እየተያያዘ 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 እዛው ነሽ።
እዛ ውስጥ
እንዴት ነው ደብረ ብርሃን ብርድ ልብስ ጥቁሩ የብርድ እንደሱ አይነት አላቸው።
አዎ ይታፈናል። እንዳይወጣ
እኔ ሞቅ ያለው እንደዚህ ቁጭት ያለሽ በቃ ላብሽ ጠብ ጠብ ካልቻልሽ
ቁጭ ብለሽ ላብሽ እንደ ካባ ነው የምንለብሽው እንደዚህ ማለት ነው።
እፍን ያርግሽና እንደገና ጎበዝ የሆነች ሴት 2 ሰዓት ምናምን ከተቀመጠች ጎበዝ ናት። በተረፈ ግን አትችይም። ከዛ ይነሱና ደግሞ በቃ ያሹታል።
ደግሞ ይገርምሻል ሲታጠኑ ማለት ነው እንደዚህ ጎረቤቱ ሁሉ ተሰብስቦ
ዘይት ዘይቱን አይደለም
በወይራ ዘይት
እነሱ
በየተራ ነው። የምር በየተራ ነው። አንዷ ስትጨርስ ትወጣለች፣ አንዷ ደግሞ
እኔ እንደሱ ከሱዳኖች ጋር
የወይባ ጭስ አሁን ኢትዮጵያ ውስጥ አሁን በፊት ልንገርሽ
ኢትዮጵያ ራሱ አለ የሀገር ባህል።
አሁን steam ነው የሚባለው አይደል?
በባህል በገጠሩ ነበር። አሁን በዘመናዊ አዲስ አበባ ራሱ
ዘመናዊ
ዘመናዊ።
ትልልቅ ፀጉር ቤቶች ዘመናዊ ቤቶች steam ተብሎ የዘመናዊ steam እና
አለ
steam
ይሄ ምንድን ነው የወይባ ጭስ ተብሎ አሁን ሰው ከ steam በፊት steam ነበር ዘመናዊነት የሚገባ። አሁን ግን የወይባ ጭሱ በደንብ በቃ በትልልቅ ቦታ ስላለ ሁሉም ነገር እነዚህ ጭሳጭሶቹ የሚጠቅሙ ስላለ ከዛ ሰውነት እየታሸ እንደዚህ እንደዛ ነው እንደ እንትኖቹ ነው የተዘጋጀልሻል።
ለሰውነትም ከገጠርም አልፎ አሁን ከተማ ይጠቀሙበታል። እንደ ሱዳኖች።
ኪስ እንደዚህ አንገትሽ ብቻ ብቅ ብሎ
በቅቤም ትገቢያለሽ፣ በወይራ ዘይት በፈለግሽው።
ከፈለሽ ቅቤም እየተቀባሽ
አሁን እዚህ ይሄ ይመቻል። ይሄ ቦታው ይመቻል። አየር ታገኛለሽ። አዎ አየር ታገኛለሽ። በብዛት እንዲህ አይነት ቦታ ያላቸው ሱዳኖች በቃ ብትሄጂ ከሰሉ ምኑ ምኑ እንደዚህ። ይሄ አሁን ቤት ይመቻል። ቤቱ ስትታፈኝ ቤቱ ታፍኖ ቤቱ እንዲህ አታይም፣ ያምሻል። ይሄ ግን
እንደዚህ የግድ እንትን ንፋስ አለ መኖር እንደዛ አይነት ነገር ላይ ይወጡና እዛ በየግቢያቸው ያቺ ነገር
ይሄ አሁን እዚህ ጋር ይመቻል። አሁን ያው እንደ ዘመኑ እንጨት አለ አይደለ? መቀመጫ እንጨት በፊት 60 ብር አውቃለሁ። ስንት እንደሆነ አላውቅም። ያችን ታክላለች። አሁን ደግሞ ያመጡት በፋሽን አድርገው ቁጭ ብለሽ ወንበር በፊት ግን ትልቅ ነበር።
ኢትዮጵያ ራሱ አይ ማስታወቂያ ፌስቡክ ላይ አይቼ ይሸጣል። ቤትሽ ገብተሽ ጭሳጭሱን ለብቻ እንሸጣለን ይላል። እስከነ እንትኑ
እንጨቱ
እስከ ኪስ እንደዚህ የተሰፋ ታውቂያለሽ፣ ሸራ ነገር እሱን እንደ ሌጦ ነገር ነው። እኔ አይቼ ነው ፌስቡክ ስልክ ቁጥር አለ። እንደገና ደግሞ እቺ ዱካ የምትመስል የተከፈተች
እሱን እኮ ነው የምልሽ። አሁን አለ
እኔ አይቻለሁ። ቤቶች ከፈለጉ አለንም ከፈለግሽም ገብቶሻል መተሽ መደረግም ትችያለሽም ይባላል። በጣም
ቀላል እኮ ነው።
አሁን ኢትዮጵያ ውስጥ ማለት ነው አዲስ አበባ ወደ ቦሌ ወደ ገብርኤል ሰፈር ምናምን በባህላዊ ልብስ ነው የምትገቢ ማለት ነው። ሁሉ ነገር በባህላዊ ነው። ገባሽ? ከፈለግሽም በወይራ ዘይት ትገቢያለሽ። ቅቤ ማትወጂ ከሆነ በወይራ ዘይት ትገቢያለሽ። ቅቤ ደግሞ የሚስማማሽ ከሆነ በቅቤም ትገቢያለሽ ማለት ነው።
አሁን ሱዳኖቹ እንዲህ የሚያደርጉበት በወይራ ዘይት ነው። እነሱ same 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 ነው same same ነው የሚሉት፣ ሲምስም ነው የሚሉት። እና ብታይ እንዲህ
የስምስም ዘይት ነው፣
እንዲህ አድርገው ገላሽን ግሽ ከዛ ደግሞ ሄደው ቁጭ ይሉበት። እሱን ታጥነሽ ስትተኝ ወይኔ የሚወስድሽ እንቅልፍ።
በነገራችን ላይ ብዙ በሽታ ያስወግዳል። አንድ ብዙ አይነት ከውስጣችን አለ አይደለ ያወጣል። ሁለት ደግሞ ለቆዳ ለምንም ሁሉም ነገር ለጤና በጣም ይጠቅማል።
በቃ ለሰውነትሽ ሰውነት
በነገራችን ላይ አሁን እኮ እንደዚህ በዘመናዊ የመጣው ባህላችን ገብቶሻል። እኛ በፊት በባህላችን ያለ ነው፣ ግን አሁን ይሄ ነገር ጥሩ ስለሆነ በዘመናዊ ሁሉ በውድ ነው የሚገባው። እኛ በቀላል ቤት
አሁን ግን ቤት ውስጥ ማለት ነው አሁን ሁሉ ሰው በውድ ገብቶ አይጠቀምም። ያው ያለው ብቻ ነው የሚጠቀመው። ግን ይሄ ነገር ቀላል ነው። እንጨቱን ገዝተሽ ቤትሽ መጠቀም ትችያለሽ።
በፊት አለ አይደል እንደዚህ ሌጦ ለብሰው ምናምን የቆዳ ምናምን አለው
እና በቤታቸው የሚያደርጉት ነገር አሁን እኮ ብዙ ጊዜ ሴቶች ሲወልዱ እንደዚህ አይነት ነገር መጠቀም ያቆሙ ይመስለኛል። ማለት አብዛኞቹ አይጠቀሙም። አንደኛ የሆነ ራሱ የመጫት ሽታነት
ስሙ ጠፍቶኝ እኮ ነው አሁን የምትይው ሲወልዱ የሚታጠኑት ቀበርቾ።
ይሄ ምንድን ነው? ጥንጁት የሚባል ነገር።
አዎ ቀበርቾ፣ ጥንጁት እንትን ይሞቃሉ።
ቀበርቾ እኮ መታጠን ብቻ ሳይሆን ሲጠጣም እኮ አሪፍ ነው ለጤንነት።
ለህፃኑ ልብስ
ስለዚህ ከጠጣሽ
ለህፃኑም ልብስ አሁን ከፀሐይ ወጥቶ
ለህፃኑ አዎ፣ አሁን የህፃን ልብስ ታጥቦ ሲጨረስ
በሱ ነው የሚቀጠል። አዎ
ጥንጁት በሱ ቅርጫት ተደፍቶ ይታጠናል።
በቀበርቾ ትክክል ነሽ።
እኛ ጋር እንደዛ ነው። ቅርጫቱ አለ አይደል?
ከተማም እንደዛ ነው።
ነጩ ነው አይደል?
ኧረ እንደዛ እኮ ነው።
ጥንጅት የለብር አንዳንዴ ስራ የሚታጠንበት
አዎ እሱ
እሱ አሪፍ ነው።
ሀሪቴና ጥንጅት አንድ ላይ የሚሸጠው እንደ አዲስ አበባ እንድታስቀ
እሱ አሁን ጥንጁት ማለት ነው። ለአራስ ልጅ ልብሳቸው ታጥቦ ደርቆ ይገባ ያለ የግድ መታጠን አለበት።
ለምን እንዳያሳክከው ከፀሐይ ሲወጣ።
አዎ ነገርኩሽ እኮ እኛ አሁን ዘመናዊ ነገር ስላየን steam ምናምን ይላል። በባህላችን steam ከድሮ ሲመሰረት ከእናት ከአባቶቻችን ለዛውም እሱ ነው የበለጠ።
ከድሮም ያለ ነው።
አሁን በፊት በፊት ሰው ዘመናዊ ሲሆን ፍልውሃ ነበረ።
የሆነ ቢጫ እንጨቱ ቢጫ ነው እንደውም ከገጠር የሚመጣው የሚጨሰው።
ከዛ ደግሞ አሁን steam መጣ።
ድሮ እኮ ማለት ነው ወደ ወሎ እንደዚህ አይነት ነገር ወደ
አሁን እዛ እኮ አሁንም እንደው ምናልባት ወደ ከተማው ነው እንጂ አሁንም እኮ አለ እሱ ባህል አለ።
ራያ
ወደ ገጠሩ የራያ የሚሆን የትም አማራ ክልል ላይ ወደ ገጠሩ አለ።
አሁን ነው ወደ ከተማ
ወደ ከተማው እየተውት
ለምን መሰልሽ ወደ ከተማ መምጣት ጥሩ ነገር ስለሆነ እኮ ነው። ለጤና በጣም ቆንጆ ነገር ስለሆነ በዘመናዊ እኮ አንቺ እንዲህ አድርገሽ የምታደርጊው ነው። ዘመናዊ እኮ በስንት ብር ነው የምትከፊው?
አዎ ብዙ ብር
2000 ብር አለችኝ። 2000 ብር
2000 ብር እንግዲህ ለአንድ ጊዜ ነው የምትከፊው። እንግዲህ አንቺ ሲያስብ በአመት አንዴም ሊሆን ይችላል። ግን በቤትሽ ከሆነ ሲመችሽ በሳምንትም ሊሆን ይችላል። ሲመችሽ ትጠቀሚዋለሽ። ገባሽ?
ከርቤ አለችኝ ከጓደኛዋ ጋር ባለፈው 4000 ከፈልናለች። እሷ ከፍላለች። ከዛ አለች ከርቤ ድኝ ይሄ ከርቤው ይሄ ቀዩ የለም
አዎ ከርቤ ልክ ነሽ።
ቀበር እነዚህ ብቻ ይታወቃሉ። የኛ ሀገር ብዙ ሰዎች ያውቃቸዋል። ይሄ የሀገራችን ጭሳጭሱ ሆኖ እነዚህ አለ አይደል የሚታጠኑበት ይለያል። እዚህም እዚህ ሳሪያድ ራሱ አለ።
ሞልቷል።
ዝሪያድ ከርቤ እኮ
አዎ መልሃም እኔ ቲክቶክ ላይ አይቻለሁ።
ከርቤ አለ እዚህ ከርቤ አለ ላ ከርቤ አውቃለሁ። ይሄ ጭስ ቀዩ አይደለ አድሩስ የሚመስለው ሙር ይሉታል አረቦቹ ማለት ነው።
አዎ ሞር ይሉታል።
አረቦቹ ጥርሳቸውን ሲያማቸው ይጠጡታል።
በጣም ፍቱን መድኃኒት ነው።
እኔ ይሄ ብጉር ወጥቶብኝ ሞርን በውሃ በጥብጬ እንደዚህ በሜካፕ ማድረጊያው ይሄ በጥጡ የለም እንዲያረኩት ቁስሌን
እዚህ አይን ስር ራሱ ለሚጠቁረው በጣም መድኃኒት ነው።
ኦፕሬሽን ሆነሽ እኔ አሁን እዚህ ጋር ኦፕሬሽን ነበርኩኝ ሳጸዳ ወድቄ ማለት ነው።
ቁስል ራሱ
አልደፈንልኝም። የሆነ ሱዳኔ እህቴ ጓደኛ የምትሰራበት አለች። እህትሽ ቦኮ ናት ስትል አልደፍናለ ስለማናቅ እኛ ሙር ሂድና ግዛላትና ና አለችው። ሲመጣ ከርቤ ነው። ከዛ በጥብጮ አለችኝ። በእንትን በጠበጥኩት። ጠዋት ጠዋት እየተነሳ ጠዋት ጠዋት እየተነሳ ሳረገ ደፈነ። ቁስል ይደፍናል።
እኔ እነሷ ነግሬያታለሁ። እኔ ጠለብ ስራ ስሰራ ኢትዮጵያ ልገባ ነው። ትኬት ተቆርጦልኝ ኢትዮጵያ ልገባ ትንሽ ቀን የቀረኝ ሙቅ ውሃ ግላዬ ሆኖ የጠርሙሱ ግላዬ ነው። ውሃ የሙቅ ውሃ ይሄ በሙቅ ሆድ የሚያዝበት የለም እንደዚህ አከታለው ስል እጅ መያዣው ብቻ ነው ፕላስቲክ ቅንጥስ አለ። ሆዴ ላይ ተገለበጠ ሙቅ ውሃ ሙሉ። ታዲያ ኢትዮጵያ ልገባ ነው። ሴትዮዋ ራሱ እንደዛ ሀገርሽ ልትገባ መቼ ስናዝሽ ብታይ አረቧ ናት አፈሰሰች የምትለኝ አለች። ከዛ ልብስ ማያ እንደዚህ ልብሴን ይዤ ማለት ነው ማለት ሆዴ ሁሉ ውሃ ቋጥሮ ከዛ ሐኪም ቤት ብሄድም የሰጡኝ ነገር ውሃ ቋጥሮ ቋጥሮ የለም ግን እሷ ምን አደረገች? ሞሩን በስፕሬ ዕቃ የለም በበካካ አርሳ እንዲህ እንዲህ ያሽርጭብኝ ስትል እኔ ማለት እሷን ፈርቻት ነው ለአንድ ቀን ያደረኩት። ማለት እንዴት እንደዚህ የተነፋፋ ነገር ላይ እንዴት ትለኛለች? ማለት አለማወቅ ማለት ነው። የክፋት እንዴት ቁስል ላይ ውሃ እርጪ ትለኛለች ብዬ አቃጠለኝ። ግን ያንን ሞር ግን እየረጨው እየደረቀ እየደረቀ አሁን አንድ ጠባሳ የለም ሆዴ ላይ። በጣም እሱ ትዝ ብሎኝ አሁን ምን አልኩሽ ባለፈው ብጉር ወጥቶብኝ ይኸው ሞር ከሴትዮዋ ተቀብቼ እንደዚህ ተደፍቶ በሜካፕ ማድረግ የለም እንደዚህ ነግሬያታለሁ። እሱ ይሄ ድኝ
ዶክተር በሳምንት በሳምንት ስመላለስ ውጤት አላገኘሁም። አልከደንም። እሺ ያቺ ሱዳኒ ግን ነግራ እሺ እንዲህ ስነሳ ስነሳ ደፈነልኝ።
ብቻ ለብዙ ነገር ይጠቅማል። እኛ በባህላችን የምናውቃቸው ግን እኛ እንደኋላ ቀር አድርገን ያሰብናቸው አሁን ግን ብዙ ሰዎች ከዘመናዊ ሕክምና የበለጠ በባህላዊ ብዙ ነገር እንዳለ ማወቅ አለብን። እና አንደኛም ይሄ
ጦስኝ ራሱ ጦስኝ ምንድን ነው ከሱቅ ሄደሽ ታሽጎ ታሽጎ ሀገራችን እንደምንም አንቆጥረውም እኛ ከምን ለሻይ ምናምን ይሄ ደግሞ እንትን ጋን የሚታጠንበት እዚህ ታሽጎ ነው የሚሸጠው። እኛ ግን ከምንም አንቆጥረውም።
ምን
ብዙ እኛ ሀገራችን ላይ ማለት ነው እኛ እንደ እንጨት ወይም እንደ እንትን የምንጠቀምበት ጦስኝ ሻይ ይጠጣል።
የሻይ ይጠጣል።
እዚህ አረቦቹ ደግሞ ለሌላ መድኃኒት
ይጠቀሙበታል።
አብሶ ስኳር ለስኳር በሽታ የሻዩ አሪፍ ነው ይባላል።
ለስኳር ሻዩ እንደገና ለተለያየ በሽታ ይቀመሙታል።
ብዙ ነገር አለ። አሁን እንደ
ሀገራችን ጋን የምናጥነው ምንድን ነው? ሁለት እሾክ ያለውና ያ ምንድን ነው?
አርቲ ጡንጅት።
No፣ እሱማ የጋን
ጥንጅት ነው
አዎ ወይራማ አለ።
ሶስቱ ነው
ጡንጁት ታሽጎ ነው የሚሸጠው።
ግን እኮ አረቦች የሚያውቁት እኮ ኢትዮጵያም እኮ እኛ የምንጠቀመው ነው። ስሙ ያው በአረበኛው ነገር።
አዎ እሱ ልልሽ ብዬ ነው።
አዎ ምንድን ነው ጡንጅቱ እንትን አይደል የሚባለው እዛ?
አዎ እሷም ታሽጎ ነው የሚሸጠው።
ምንድን ነው የሚባለው?
ጥንጅት አለ ግን እዛ ሀገር
አለ አለ ታሽጎ እንደዚህ
የታሽጎ
ጥንጅት ምንድን ነው?
ለምንድን ነው ለሆድ ነጩ የምታጠነው ጠላ ሲጠመቅ
ጥንጅት ነጭ ሆኖ እንጨቱ እሾክ
ጋኑ ጋር የሚጨሰው ከወይራ ጋር።
ጋኑ የምናደርገው ከታ እጂ ማጠቢያ
ግራዋ ነው።
ማጠቢያ ነው። እንዴት ነው የሚጨሰው? ያ ረቢ
ወይራ ግራዋ
ላ ግራዋ ማጠቢያ ነው።
ግራዋ ይታጠበታል ተፈትጎ እኔ እንኳን
ማጠቢያ ነው።
ቅጠል ነገር ያለው
ቅጠሉ ግራዋው ማጠቢያ ነው።
አዎ፣ ነጭ አዎ፣ እሾክ አለው።
አውቀዋለሁ። ግራዋ አረንጓዴ ነው።
እሱ ማጠቢያ ነው።
ይሄ ደርቆ ነው የሚሸጠው ታስሮ ከቀጤማ ጋር እንኳን ይሸጣል አንዳንድ ጊዜ።
ለሆድ ቁርጠት አረቦች ሲገዙ አይተሽ
ለዓመት በዓል ምናምን
አዎ ስኳር፣ አሪቲ አይዋ ጡንጅት ግን ሾክ አለው።
እንደሆነ ለሆድ ቁርጠት ታሽጎ ነው የሚሸጠው። እሱን አሁን ምንድን ነው መድኃኒት ነው አረቦች። እኛ ሀገራችን ከምንም አንቆጥረውም።
መድኃኒት ነው። እዚህ ራሱ ገጠር ሰዎች ወደ በር ይዘው ሲሄዱ ክረምት ላይ የሚያብብ ነገር አለ አይደለ?
አለ፣ አለ፣
ነጭ የሆነ እንትን ስሙ ጠፋኝ።
አሪቲ
አይደለም እንትኑ ስሙ እነሱ አረቦቹ ነው።
ሀበቅ ነው?
ሀበቅ።
ሀበቅ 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 አይደለም ደግሞ ሌላው አበባ ያለው አበባ ያለው አበባ።
አበቅማ ይሻላል።
ኧረ ጥሪልኝ፣ የምን ዳቦ ውስጥ የምንነሰንሰውን ጥሪልኝ።
ምን?
ላ ይሄ ጥቁር አዝሙድ?
No no።
ላ አይደለም።
ድንብላል።
ድንብላል ላ ላ ላ አይደለም። ገጠር ገጠር አሁን አረቦቹ በር ይዘውን ሲወጡ ዝም ብሎ የሚበቅል
አረ ድንብላል፣ የድንብላል ቅጠል አለ።
የድንብላል ቅጠልማ ይሄ እንትን ነው ከዝበራው ነው።
አበባ።
ክዝብራ ነው።
ኩዝበራ አይዋ።
ላ እንትኑ ዝም ብሎ በክረምት ሰዓት እዚህ እዛ ሀገር ክረምት ሲሆን ማለት ነው ይኸው አደይ አበባ የሚመስል አበባ ነው የሚያወጣው።
ክዝብራ ሀርቱ ነው።
እኮ ስሙ
ባቡኒ።
ስሙ ጠፋኝ። አይደለም አንቺ እዚህ ላይ እኮ አለ አፌን ማውጣት እዚህ ላይ አለ።
ባቡኒ የሚጠጡት እነሱ
ይጠፋል እኮ።
የመሰል እንደ አደይ አበባ ፎቋ ላይ እንትን ያለች ትንሿ እኮ
እንደዚህ ያለ ፍንጥቅ ነገር
እኔ ራሱ
እሱን እላለሁ ብዬ ነው። እኔም እኮ ጠፍቶ ሽታ አለው።
እንደዚህ የምታብብ አወጣ
ሽታ አለው።
አዎ።
እሱን ራሱ ጠጡታል።
ያ ሁሉ ምንድን ነው ጥቅም ስላለው ማለት ነው።
እኛ እናውቅም።
ይሄ ሆጃ ራሱ ከወተት ጋር የሚፈላ የቡና ቅጠሉ ሆጃ ነው የሚባለው ድሬዳዋ ማለት ነው። እሱ ራሱ አፍልቶ ይጠጡታል።
የቡና ቅጠል ሆጃ ነው እንደሚባለው ድሬዳዋ።
ይሄ ፍልፍሉ የቡና የሚፈለፈለው አለ አይደል?
ፍልፍሉ፣ አዎ፣ ቅጠል
ቀረፍ እንትኑ ይሄ ሆጃው እንትኑ ይሄ የቡናው ገለባው የለም ፍሬው የለም።
ሆጃ ነው የሚባለው
ምንድን ነው
እሱማ ብዙ ነገር ነው።
እሱ በወተት ድሬዳዋ ይጠጣል።
አደሬቱ ቅጠል ቅጠሉ ደግሞ ምንድን ነው የሚባለው? የቡና ቅጠል
ቁጤ።
ቁጤ።
ላ ቁጢ ትንንሹ ነው። ላቁጣው ቁጢ ታምሶ ሻይ ይፈላበታል።
ቁጢ ትልቁ ነው።
ሻይ በወተት አዎ፣ ቁጢ
የቡና ቅጠል።
የቡና ቅጠል።
አዎ፣ እውነቷን ነው። በኢትዮጵያ ቁጢ እውነቷን ነው።
እሱ ራሱ በወተት
በነገራችን ላይ እኮ የሚወድቅ ነገር እኮ የለም። አሁን እኮ በአሁኑ ሰዓት ደግሞ የ social media የሚያስተምሩትን ካየሽ social media ምንም የሚጣል ነገር የለም።
ምንም እኛ
እንትን ብትይ ሮማን ብትይ ቅጠሉንም ተፈጭቶ ይሉሻል።
ኢትዮጵያ ነው ያለው።
ብርቱካን ተደርቆ ይፈጫል ይሉሻል። ሙዙ ተደርቆ ይፈጫል ነው ሎሚው ተደርቆ ወላሂ ሁሉ ነገር ይጠቅማል ነው የሚባለው በዚህ ሰዓት።
ምንም አይመስለንም። አዎ ጥቁር አሁን ሎሚውን ደርቆ ጥቁሩ አላየሽም? ሩዝ ውስጥ የሚጨመረው እኛ ምን ይመስለናል? ምንም አይመስለንም።
ይሄ ቅጠሉ ባህር ዛፍ ቅጠል የሚመስለው የሩዝ ላይ የሚጨመረው ምንድን ነው ስሙ?
ወረቀ ጋር ወረቅ ጋር።
አዎ።
ወረቅ
ላ
ባህር ዛፍ።
ባህር ዛፍ አይደለም ይመስላል እንጂ
ላ ባህር ዛፍ ይሄ ሩዝ ላይ
ላ ባህር ዛፍ አይደለም።
እንጂ ባህር ዛፍ አይደለም።
ባህር ዛፍ አይደለም።
ኢትዮጵያ ባህር ባህር ዛፍ
የሻይ
እሱንማ ጉንፋን ሲይዝሽ ታጠኛ
አይደለም አይደለም፣ ቅጠሉ እንደዚህ እንደ ባህር ዛፍ ነው።
አዎ ባህር ዛፍ ነው። ይሄ እንትን ወፍራሙ ባህር ዛፍ አለ አይደል? ይሄ ሀበሻው ባህር ዛፍ ሳይሆን ይሄ እንትን ባህር ዛፍ የሚሉት ቅጠሉ ወፍራም ባህር ዛፍ ማለት ነው። እሱ ነው የሚመስለው።
የምንድን ነው ብርቱካን፣ የብርቱካንን ቅጠል አይተሽዋል? እንደሱ አይነት ብትይ አዎ፣ ያማ አይደለም።
እኔ እኮ አልጨምረውም። ሩዙን ስሰራ ያጎመዝዟል እያልኩኝ
ላ እኔ ጨምራለሁ። አረቦቹ ስለሚፈልጉ።
እኔ ጨምሬ አላውቅም። እሷ ስትሰራ ነው
መረቅም ሲጠራ ሲሰራ እሱ
መረቅም ሲሰራ ለምሳሌ እንትን ምንድን ነው
ኧረ ብዙ ነገር ሲሰራ አሁን የፀጉር ዘይትም እየሰሩ ወጥ እያደረጉናል እንደ
አሁንማ ከነጭራሹ የፀጉር እንትን ነው እያሉ እየቀመሙ እየሰሩት ነው።
በእውነት እሱን ፀጉርነቱን አላውቅም።
አሪፍ ነው። ከእንትን ጋር ከዚህ ከምንድን ነው ይሄ ያው ወጣ ወጥ ነው።
ለቤት ሲያጨ
ከሮዝመኒ ጋር ከጥብስ ቅጠል ጋር እና ከቀረፋ ጋር እሱ ከአብሽ ጋር ለፀጉር ጥሩ ነው ይላሉ።
አሁን የሱዳኑ ቤት የእንትና አይተሽዋል?
አዛዥ ነኝ
ሩዝመኑ የቅቤ መጥበሻ እንዴት መሰለሽ ቤቱ ግቢውን አለው።
ወይኔ አዎ፣ በእናትሽ
ምን አይነት ሰው
አሳድጎት
ጅብ ብሎ ሲያምር
በዚህ ደርቆ አይደለ?
አንድ ጊዜ እሷ ጋር ሄጄ ቀንጥሼ ቀንጥሼ ይዤ እመጣለሁ።
ይመጣል አሁን የሚመጣ የለም።
ሰኞ ትመጣለች። እዛ
ይዛ ትምጣ።
ነገ እኮ ነው ሰኞ። ሰኞ ትለች ይኸው ነጋ።
ኧረ ደግሞ
ሰኞ ሌላ ሰኞ መስሎኝ እየፈለኩ ነበር።
እኔ ልተኛ ነው በቃ።
ሰምቶሻል? ሌላ ሰኞ መስሎኝ
ወይኔ ነፂ ፊትሽ እኔ እንዴት እንደሆነ
ቡና ነው።
እኔ አልፈልግም ቡና።
እኔ አልጠጣም።
ኧረ እኔ እጠጣልሻለሁ። እኔ ቡና ጠጥቼ ሻይ ጠጥቼ እንቅልፍ እተኛለሁ።
እኔም እንቅልፌ ከመጣ መጣ ነው እውነት ለመናገር ማለት ነው። ቡና ጠጥቼ እንቅልፌ እምቢ ይለኛል።
አምጪ አፊ ብላችሁ ብለሻል ጠጪ።
እኔ እና እሷ እንጠጣለን ወላሂ እንጠጣለን።
እሷ ችግር የለም።
እኔ ሻይ ራስጌ አድርጌ የምተኛ ሰው ነኝ።
አዳፕት ያደርጋል።
ቀዘቀዘ እጠጣዋለሁ።
እኔም ማለት ነው የእንቅልፍ ሰዓቴ ከሆነ እንቅልፌ ከመጣ መጣ ነው።
ውሃ የቀዘቀዘ ሻይ
እንቅልፍ እምቢ ካለኝ በሌላ ሀሳብ ወይም በሌላ ጉዳይ ነው እንጂ እኔ ቡና ጠጣሁ ሻይ ጠጣሁ
ኧረ እኔ እንቅልፍ ተቸገርኩ።
ጣፋጭ ነገር ነው የሚያወፍረኝ።
እኔ ዶክተር ያስፈልገኛል። አሁን የግል ዶክተር እንዴት ትላላችሁ?
እስከዚህም ነኝ ግን
አይ ምንም አልሆነም።
ተጠናክረናል። እስኪ ደግሞ ሌላ idea አንጡና አውሩ።
እንዴ ስንት ሰዓት
ባይበዛ እኮ ጥሩ ነው። ሁሉም ትንሽ ትንሽ በቂ ነው። ይሄ ነው ለጤና።
አዎ፣ እሱ ትክክል ኧረ
ሲበዛ ብስብስ ነው። ምንድን ነው የምታወሩት? ምኑን
ሌላ
ምንድን ነው?
ቀኑን ሙሉ ላይ ኧረ እኛው በቃ አንቺ stop አድርጊ እንዴ።
ግን በነገራችን ላይ
ትናንት ፈምሻለሽ።
አሁን ዘይቶች ምናምን ያልሽውን አሁን social media ላይ ሆነ እንደደባበቁ ከተደረጉ ሰርተሽ ተቀምተሽ ታውቂያለሽ?
ኧረ አንድ ቀን እኔ ስጀመርም ማለት ነው እናቴ ትሙት እኔ ማዳት አለብኝ ፊቴ ላይ ማዳት አለብኝ።
ምን እንዳለች ልንገርሽ። የ400 ብር ዘይት ገዛ አለችኝ። ከማለት አለው እዚህ ሀገር አንቺ 350 ብር የነጻ ትራንስፖርት አደረጉልኝ ብላ ደስ ብሏት ማለት ነው። ስሙኝዋ ደስ ብሏት ያልኳት ከህንዶች ላይ ነው አረቦች ነው የሚሸጡት። ገዝቼ ፀጉር ያሳድግ አደገ አልኳት። እንትን ጨምሪበታል ከገዛሽ በኋላ እንዲያድግልሽ እንትን ጨምር
ምን ሳጨርስ ሳቀች።
የሆነ ቅጠል ነገር ማለት አብሽ ነው መሰለኝ ጨምሪበት ብሏል። እንደዚህ አልኳት። ኑና መልሱት በያቸው።
400 ብር እኔ ዘይት አውጥቼ የምገዛው አይድል ምንዛሬ ጨምሯል። ሀገሬ እየከሰረች መሆኗን አላወቅም።
እውነት ለመናገር እኔ ለራሴ እንደዚህ ይህ እንደዚህ አሁን ሰው ፀጉሩን ሩዝ ውሃ ይቀባል፣ ብርቱካን እንትን እያለ የተለያየ ነገር ይቀባል። እኔ እንኳን ልሞክር ብዬ ዛሬ ከተቀባው የዛሬ ዓመት አታገኝም፣ ነገ አታገኝም። አንድ ሁለተኛ ፊት አሁን ደግሞ ማዳት አለብኝ ማለት ነው።
ወላሂ እቺ
ማዳት አለብኝ ማለት ነው። አይደለም እኔ ሰርቼ ልቀባ ገዝቼ እንኳን ሳልጠቀሙ ይበላሻል።
ቆይ እኔ ላሳይ።
ንጹህ ቅቤ አለ። ኧረ ዝም በይ እናንተ፣ ንጹህ ቅቤ የለም። ዝም ብለው
አሁን ልደውልላት እንዴ?
ንጹህ ቅቤ አለ ብላችሁ
አሁን የምትነሳ ይመስለኛል።
ታዲያ ንጹህ ቅቤ የለም። ቅቤ ብለው በሆነ ነገር ይታሸጋል።
ይሄ አውጥታ ዝም ብላ ቢሸጥልን
ላላ ዝም ብሎ ንጹህ ቅቤ የለም።
ኧረ በቃ በቃ ዝም በይ።
ግን አይ ምናምን የሚቀባ ሳይሆን አይደለም። እኔ ግን በነገራችን ላይ ሰዎች እንዲያውቁልኝ የሚፈልጉት አይደለም። የ social media ላይ እኔ አንደኛ እንደ ዶክተር አዛዥ ነኝ። ለቦርጭ ይሄንን ጠጡ ስል የኔ ቦርጭ ተዘርግፎ
ይሄንን idea ስሙ።
ይሄ ሲጠጣ ስል ይሄ ይፈጫል ስል እንደዚህ ይደረጋል ስል አለው።
ውሸት ነው ሁሉ።
ኦንላይን ላይ የስፖርት መስሪያ ገዝቼ አልጋ ስሬ ተቀምጧል። አንድ ቀን ሰርቼባቸው አላውቅም። ክብደቱ፣ ማዞሪያው፣ ገመዱ ወላሂ ሁሉ ነገር እንዲህ እንዲህ ማድረጊያ አለኝ፣ ግን አልጋ ስር ነው።
አሁን ይዤ
ስተኛ
ስፖርት አትስሪ፣ ትወፍሪያለሽ።
እንደገና ልነግርሽ ነው።
ስታቆሚ ስታስጠላ
አሁን dumbbell ገዝተናል።
ሰራውም አልሰራውም እኔ ያው ነኝ።
ኧረ ተይ አትስሪ። ምንም ጥሩ ትርጉም የለም መበላሸት።
በእርግጥ ሰውነትሽ ግን እንደዚህ እንትን ስትይ የመወፈር ባህሪ ይኖርሻል።
ስትታይ ነው ይላሉ ሲለምድ ቀን በቀን አታርጊ አልኩ።
ስትታይ እኮ
በሳምንቱ 2 ቀን ወይ 3 ቀን አዎ፣ እንደዚህ ለጤና እንዲለምድ አድርጊ።
ለሰውነትሽ ለጤንነትሽ ማለት ነው እንጂ ሁልጊዜ ምክንያቱም አትቀጥይበትም።
ስፖርት አትስራ፣ አንድ ሳምንት ሙሉ ደንሺ ከላስ ነው።
እኔ እየደነስኩ እኮ ነው ማታ ማታ።
አዎ ደንሽ ትንሽ ትንሽ።
በአፍሪካ ዳንስ።
ነገ ነው አፍሪካን የማየው።
ዛሬ ነው እንጂ።
ተነቅንቀ ነካ ነገ ነው ዛሬ ነው ያደርጉት
እየፈረጃ
እና እኔ የእንትን አዛለው፣ የፀጉር አዛለው፣ የውፍረት አዛለው፣ የፊት አዛለው።
ከዛ እኔ
ይኸው ይታያቸዋል። የእኔ ፊት ተበላሽቶ እኔ ተጠቅሜ አላውቅም። ለሰው ግን አዛለሁ። እንደዚህ አይነት ነው social media የሚያበላሹት። እነሱ ሳያደርጉ ለሰው አድርጉ። አንደኛዋ እኔ ነኝ። እኔ ግን social media ላይ አልወጣሁም። ለእነዚህ ነው የምነግራቸው። ዙሪያውን ለጓድ ለሚያውቁኝ በሙሉ እንደዚህ ሆንኩ ስትል እንትን እንትን ተጠቀሚ እንትን አይቻለሁ እላለሁ። እንዲህ ያደርጋሉ። ይኸው ፀጉሬም ይኸው አለ ራሴ ውሃ በቅባት
ጠጭ እየጠጣሽ።
እስኪ በባህላችን እንሂድ። ምን ይባላል? ሌሙን ሁለተኛ አልበላም ብለሽ በይና ተውባ ብለሽ እንትን በይ ይባላል።
ይባላል። ግን ድንገት allergy ካለብኝስ? አንቺ እኮ ምንም ነገር ድንገት ዶክተር ራሱ መድኃኒት አዞልሽ ምንድን ነው የሚልሽ?
ከምን መጣ ቆይ እሺ።
መጀመሪያ ፊትሽ ላይ ልትሞክሪ ስትይ እዚህ ጋር አካባቢ ይሄ ከጆሮሽ በታች እንደዚህ ያደርጋል። ለ2 ቀን ሞክሪ ይልሻል። ድንገት ላይስማማሽ ይችላል። እዚህ ጋር ማለት የማይታይ ቦታ ስለሆነ በትንሿ እየተቀባሽ እያጠብሽ እየጠበቅሽ 2 ቀን እዚህ ላይ ጥሩ ሁኔታ ምንም allergy ከሌለው ፊትሽ ላይ ሞክሪው ነው። እኛ የተባልነውን ነገር ፊታችን መለቅለቅ፣ የተባልነውን ነገር ፀጉር ላይ ሰው ቆዳው ተደፍኖ እንኳን ሊያድግ። አሁንማ መንግስትም ገላገላቸው human hair አይገባም ብሎ።
Human hair መከልከሉ የምር እኔ እገድፈዋለሁ በጣም።
እኔ ሲጀምር
ምክንያቱም ደስ አይለኝም። ፈጣሪ በሰጠኝ ነገር እኔ ማጌጥ ነው የምፈልገው።
እኔ ማሏሻ ተመኝቼውም አላውቅም።
ሌላ ትርፍ እንትን
እኔ ሃይማኖተኛ ሆኜ ሳይሆን
ምናልባት ይህንን ስንል ስላጣችሁ
አይደለም፣ እኔ ሃይማኖተኛ
አሁን አርቲስቶቻችን human hair የ human hair የምትገዙበትን ለምስኪን ስጡ፣
ለምስኪን ቢሰጡ
ትጸድቁበታላችሁ። ይህ መልእክት ለአርቲስቶቻችን።
ላላ አርቲስት እኮ ለዛውም እነሱ ቢለብሱ እኔ ደገፊያቸው ሳይሆን ማድረጋቸው ይቅርታ አድርጊ፣ እነሱ የሚዲያ ሰዎች ናቸው።
ለአርቲስት ብቻ አይደለም፣ ብዙ ሰው ነው የሚለብሰው።
ሚዲያ ላይ ይወጣሉ። አዳሚ አልበላም አልጠጣም ብላ human hair እየገዛች አይደል እንዴ?
በጣም።
ለምን እንደ ቤቷ አትኖርም? ትላንትና እንዴት ነበረ የሹሩባ በፀጉራችን እየተሰራን የነበረው? ለምን ዛሬ ማትቀጡ? ይኸው እኔ ይኸው ተላጭቼ በመሰራቴ ነው ይሄንን ያከለልኝ። እና ተሰሩ፣ ራሳችሁን ቆጣጥሩ።
አዎ፣ ፈጣሪ በሰጠን ነገር የምር ፈጣሪ በሰጠን ነገር እንኩራ።
እንደኔ አረብ ሀገር ስትሆኑ ወላሂ ሁሌ ቆጣጥሩ። ክፍያውን ማንም አያዩም። ሻሻ ስሬ ነው የምሰራው። ስለዚህ ራሴን እንደዚህ አደርጋለሁ። ሁሴን ለማን ብሎ ነው አሁን?
ብዙ ጊዜ አንዳንዴ እንደዛ አይነት ነገር መልዕክት ስታስተላልፊ አንቺ አተሽ ነው ያን መግዛት አቅቶሽ ነው የሚባል ስሜት ይሰማቸዋል።
ላ እንደሱ አይደለም።
ግን እንደዛ አይደለም።
ወላሂ አንደኛ አጥቼ አይደለም። አልሐምዱሊላ እኔ ያው አክራሪ ሙስሊም ባልሆን ያው ሙስሊም ነኝ።
እየሰራ ነው።
አልሐምዱሊላ እኮራለሁ። ግን እኔ ሲጀመር ቆንጆ ፀጉር አለኝ፣ አላህ የሰጠኝ ማለት ነው። ግን ባይኖረኝም አሁን ስንት ሰው ነው ፀጉር እያለው ራሱ ለመቀየር ነው አንዳንድ ስሞን ብሎ የሚያጠልቃል። አረቦቹ እንኳን ያደርጋሉ አይደል እንደ human hair ለለውጥ ነው።
ለለውጥ ነው።
ግን ይህን ያህል አስፈላጊ አይደለም።
በራስ ውበት ሜካፕ አትለቅለቁ። ትንሽዬ ሊፕስቲክ፣ ትንሽዬ እንደ ድሯችን ኩል ليش እንደዚህ ይሄ ፊትሽን ምንድን ነው ንፋስ ስልክ ቀለም ፋብሪካ የሚመስል ተቀብተሽ ኮካና ፋንታ ሆነው ፊታቸው ሌላ፣ አንገታቸው ሌላ፣ ጆሯቸው ሌላ የሚመስሉ።
እኛም እኮ እንጠቀማለን
እና ሜካፕ ታዲያ እና ጆሮዬ ሌላ ሆኖ ይሄ ፊቴ ሌላ ሆኖ እንዴት ይሆናል?
No፣ ሜካፕ መጠቀሙ ሳይሆን color ኣቸው ማወቅ አለበት።
አይነት አለው።
አንደኛ color ኣቸው ማወቅ አለበት። አንደኛ ስትጠቀም በስሱ መጠቀም
ሁለተኛ ነገር ደግሞ
አይደለም ስስም ሳይሆን የኛ ችግሩ አከል ያደረገች ብሎ የዛ ሰው የሚያደርገው መጀመሪያ ለእርሱ የሚስማማውን ይፈልግ።
ለቆዳችን
ትክክል።
ሜካፕም እንኳን ሲገዛ
አይደረግ ሳይሆን በከፊፍ
በ color ይገዛል። ሰው ከራስሽ ጋር የሚመሳሰል ይገዛል። አዳሚ ያችን የእሷን አይነት ሄዶ ሜካፕ ፀጉር ቤትም የዚህኛዋን አይነት ስሪኝ ፎቶግራፏን።
የህዊ ቤተሰቦች እንግዲህ እስካሁን ለቆየነው ቆይታ እናመሰግናለን። እኔ በበኩሌ ልሄድ ነው፣ አሁን ስራ አለኝ ልወጣ ስለሆነ።
Okay፣ እሺ፣ እናመሰግናለን። የቢሮ ስራ ስላላት ማለት ነው። ወደ ቢሮ ስለምትገባ የስራ ሰዓቷ ደርሷል።
የህዊን
እስካሁን አብረሽ ስለቆየሽ አመሰግናለሁኝ።
እኩል ቤት ወራለሁ እንዴ?
ልትሄጂ ነው እንደ አንቺ እንዴ የምትሰናበተው ያቺ አንቺ ብድግ ሐራም።
ልሸኛ ነው።
የህዊ ቤተሰቦች እንግዲህ ይሄንን ዩቲዩብ like፣ subscribe፣ share ማድረጋችሁን እንዳትረሱ። ሁሌም አብረን እንደግ። Like፣ share፣ subscribe አድርጓል።
መልእክት አላቀናብላል።
ኧረ ተኝታለች፣ ትተኛ፣ ተያት ተያት፣ ትተኛ። ደህና ደሩ። እንቅልፌ ግን አልመጣም። አንቺ
ስራ ልትሄዱ ደህና ደሩ። ሐራም።
የት ነው የምንሄደው?
እኔ ልወጣ ነው አልጋ ላይ።
እንግዲህ ቤተሰቦቻችን ያው እስካሁን አብረን ቆይተናል ማለት ነው። እንግዲህ እንግዶቻችንም ሂደዋል፣ የስራ ሰዓት ደርሶባቸው ቡናም ጠጥተናል። ያው ቡናም አብራችሁን እንደጋበዛናችሁ አብራችሁ እንደቆያችሁ ተስፋ እናደርጋለን። ደስ እንዳላችሁ ተስፋ እናደርጋለን። በመጨረሻ እስኪ ያው የቀረችው እህቴ ብቻ ናት። በመጨረሻ የምታስተላልፊው መልእክት ካለ ስለ ባህላችን እስኪ። ባህላችን ጠፍቷል፣ አሁን እየጠፋ ነው፣ ቡና አብሮነታችን እየደቀቀ ነው። እንደው የመጨረሻ መልእክት አጠራክሽ።
የመጨረሻ መልእክት የምለው ባህላችንን እኛ እንዳመነመን ነው እኛ መልሰን እንገንባው። ብዙ በጣም በጣም ብዙ ጥሩ ጥሩ ቅድም እንደተናገርኩት ባህሎች አሉ መጥፋት የሌለባቸው፣ ለነገ ለትውልድ ማስተላለፍ የምንችለው ብዙ አይነት ቆንጆ ባህሎች አሉ። እነሱን እንመልስ። አሁን የያዝናቸው መጥፎ ባህሎች እናጥፋ። እውነት መጥፎ ባህል ነው ብዬ የምለው ይሄ በባር ብቻ በፖለቲካው፣ በሃይማኖቱ፣ በሀገር የሚባሉትን አጥፍተን የድሮዋ ኢትዮጵያ ትምጣ። እኛ የሚያምርብን አንድ ስንሆን ነው። አንድ ስንሆን ነው የምናድገው። ደግሞ ሲጀመር ፍቅር ስንሆን ነው አላህም ጥሩ ነገር የሚያመጣልን፣ ጥሩ ጊዜ የሚያመጣልን፣ ጥሩ ነገር ብቻ ጥሩ እንዲሆን እኛ ጥሩ ማሰብ እንጀምር። ስለ ባህላችንም ብዙ ባህላችንንም እኛ አንድ ላይ ስንሆን እናመጣዋለን። ከተከፋፈልን ይሄኛ ነው ይሄኛ ነው የሚመጣ ነው ባህሉ። ስለዚህ ሁላችንም አንድ ሆነን እንደ አንድነታችን ብዙ ነገር መገንባት እንችላለን። እንኳን የጠፋውን አይደለም ቆንጆ ቆንጆ ሌላን ባህሎችን ልናመጣ እንችላለን። ስለዚህ አላህ እንግዲህ ጥሩ ጊዜ ያምጣልን ነው የምለው። ፍቅር ይስጠን፣ ፍቅር ይስጠን። ከሁሉም በፊት ፍቅር ነው። የሰው ልጅ ፍቅር እንደ ሰውም እንደ ሰው እንጂ ማነህ እንዴት ነህ ምንድነህ ብለን የማናስብበት ጊዜ ያምጣልን ነው የምለው። ጊዜው እያስፈራ ነው። ስለዚህ ከዚህ በኋላ የሚመጣው ነገር በጣም የሚያስፈራ ይመስለኛል በዚህ ከቀጠልን። ስለዚህ አላህ ጥሩ ነገር ያምጣልን። አመሰግናለሁ እድሉ ስለተሰጠኝ።
እኔም አመሰግናለሁ። በጣም ነው የማመሰግነው እስካሁን አብረሽ ስለቆየሽ፣ ጥሩ ጥሩ አስተማሪ ሀሳቦችን ስላነሳሽ እና መልእክቶችን ሁሉ ስላስተላለፍሽልኝ በጣም ነው የማመሰግነው። የምር በጣም ነው የማመሰግነው። በመጨረሻም እኔም ያው እንግዲህ ባህላችንን ማዘመን ስንችል ከነጭራሹ እያጠፋ ነው ስለሆነ ማዘመን ሲቻል ማዘመን ይቻላል። ያለንን ባህል ማዘመን ይቻላል፣ የራሳችንን ባህል። ነገር ግን እኛ የራሳችንን ባህል እየጣልን የሰው ባህል ነው እየያዝን ያለ ነው ማለት ነው። የሰዎቹን የውጮቹን እንትን የእነሱን እያዳበርንላቸው የእነሱን እያስተዋወቅንላቸው ነው ያለ ነው እና የራሳችንን ባህል እያዘመን በዘመናዊ መልኩ ደስ በሚል ሁኔታ እንትን ማለት እንችላለን።
ባህላችንን እንመልሳቸው፣ የተሆናቸውን ባህሎች እንመልሳቸው። አብሮነታችን፣ አንድነታችን፣ ፍቅራችን ይመለስልን። ኢትዮጵያ ሀገራችንን ሰላም ያድርግልን። እንግዲህ ያው አገር ሰላም ሲሆን ሁሉም የሚያምረውና ሀገራችንን ሰላም ያድርግልን። የድሮዋ ኢትዮጵያ ሙስሊም ክርስቲያኑ ዘር ሃይማኖት ሳይለይ የሚኖርባትን ኢትዮጵያን ይመልስልን።
እኛ ልዩነታችን ውበታችን እሱን ያምጣል።
ውበታችን ነው። አዎ፣ እሱን ያምጣል።
አሁን ልዩነታችንን እንደ አንዱ መጥፎ ነገር እያሰብን የምንነቃቀፍበትን ነገር ትተን እንደ ድሯችን ልዩነታችን ውበት መሆኑን አምነን ተቀብለን እሱ ጊዜ ይመጣል። እሱ ጊዜ ደግሞ የሚመጣው ፍቅር ሲኖር ነው። መጀመሪያ ፍቅር ይስጠን።
ፍቅር ይስጠን።
አስር ደጋግሜ የሚለው አላህ ፍቅር ይስጠን። ከዛ በኋላ ሁሉም አለው ጊዜ፣ በጊዜ ሁሉ ነገር ይመጣል።
ትክክል። እና አንድነታችንን እንደዚሁ ይመልስልን ማለት ነው። ኢትዮጵያዊነታችን ይለምልምልን። በዘር በሃይማኖት የሚያባሉትን ደግሞ ልቦና ይስጥልን ነው የምንለው። መቼም ሌላ ምን ይባላል ከዚህ ውጭ? ልቦና የሚያስተውሉበት ልቦና የሚያስቡበት ቅንጭላት ይስጣቸው ማለት ነው። ጥሩ ነገር የሚያስቡበት። እና ሁላችሁንም እስካሁን አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ህይወት ዩቲዩብን like፣ share፣ comment በማድረግ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ላለሁኝ። ቪዲዮውን ከወደዳችሁ like አድርጉ፣ ካልወደዳችሁ ደግሞ dislike ም ይቻላል ማለት ነው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።
ግን አንድ ነገር አለኝ የቀርሻ፣ እኔ ተሰናብቻለሁ፣ 10 እየገባሁ ነው። እናንተም ስለጠፋው ስለ መጥፋት ላይ ስላለው ባህላችን ስለኛ ስለ ራሳችን ኢትዮጵያ እናንተ ማስተያየት ካላችሁ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄን እናዳብር፣ ይሄ ቢቀር ይሻላል ብላችሁ እኛ ያልጠቀስነው ነገር ካላችሁ እናንተም በ comment አስተያየት ብትሰጡ ደስ ይለኛል።
ላይ አዎ፣ ሁላችሁም ስለ ሀገራችን ስላለው ሁኔታ፣ ስለ አብሮነታችን፣ ስለ አንድነታችን እየጠፋብን እየመነመነብን የመጣውን ባህላችንን comment ላይ አስቀምጡልን። አስተያየት ሀሳባችሁን comment ላይ አስቀምጡልን። ስለነበረን ቆይታ በጣም ነው የምናመሰግነው። ኢትዮጵያ ለዘላለም ትኖር።
شكرا።
ችግር የለም። ከዚህ በኋላ ያለውን ስለምቆርጠው።